ሰላም ጤና ይስጥልን። በመላው ዓለም የምትገኙ ውድ የአንድ አፍታ ቤተሰቦች እንደምን አላችሁ? እነሆ አንድ አፍታ ዕለታችን ተጀምሯል። በቅድሚያ በዛሬው አንድ አፍታ ዕለታዊ የምንመለከታቸውን ዋና ዋና ጉዳዮች እናስተዋውቃችሁ። የመጀመሪያው ጉዳያችን የትግራይን ጉዳይ የሚመለከት ሲሆን ጌታቸውና ደብረጽዮን ጉዳያቸውን በሽምግልና ለመፍታት ንግግር መጀመራቸው ተሰምቷል። እንግዲህ ጌታቸውና ደብረጽዮን ገብረ ሚካኤል ባለፈው ቅዳሜ በአካል ተገናኝተው በሽምግልና ጉዳያቸውን ለመፍታት መስማማታቸው እንደዚሁም ደግሞ ቅድመ ሁኔታዎች አሸማጋዮች ያስቀመጧቸውን ተቀብለዋል ተብሏል። በሌላ በኩል ደግሞ የህወሓትን አካሄድ በተመለከተ ትንተና የሰጡት ከሰሞኑ አቶ ስዬ አብርሃ ስለ ህወሓትና ፋኖ ጥምረት እንደዚሁም ደግሞ ስለ ህወሓትና የኤርትራ መንግስት ጥምረት እንግዲህ የተለያየ ሀሳብ ሲነሳ ነበር። ፖለቲከኛውም የህወሓትን ጓዳ ጎድጓዳ እንደሚያውቁ ይታወቃል። በዚህ ጉዳይ ላይ የሰጡት ሀሳብ አነጋጋሪ ሆኗል፣ እንመለከተዋለን። ከዚሁ ጋር በተገናኘ የትግራይ ጊዜያዊ አስተዳደር ምክትል ፕሬዚደንት ሌተናል ጀነራል ጻድቃን ገብረተንሳይ ችግራችን በህገ መንግስቱ መሰረት የማይፈታ ከሆነ ተገደን ወደ ጦርነት እንገባለን የሚል ንግግር ማሰማታቸው እንግዲህ አነጋጋሪ ሆኗል። ጀነራሉ በትግራይ ጊዜያዊ አስተዳደር በኩል ሙሉ በሙሉ ሰላም እንጂ ጦርነት እንደማይፈልግ በተደጋጋሚ ሲነገር የነበረ ሲሆን በአንጻሩ በነደብረ ጽዮን ቡድን በኩል ሲነገር የነበረው የጦርነት ፍለጋ አይነት እንቅስቃሴ በዚህም በኩል መነገሩ አነጋጋሪ ሆኗል። እንግዲህ ከዚሁ ከሽምግልናው ጋር አያይዘን እንመለከተዋለን። ሁለተኛው ጉዳያችን በስደት ላይ የሚገኙ ፖለቲከኞች ከመንግስት ጋር ለማነጋገር ሆርን አፍሪካ የተሰኘ ተቋም ጥረት መጀመሩ ተሰምቷል። ለዚህም በአሜሪካን ሀገር እነዚሁም የተለያዩ ፖለቲካ ኃይሎችን አነጋግሯል ተብሏል። ተቋሙ እንግዲህ በቀጣይ ወራት ኢትዮጵያ ውስጥ መንግስትና እነዚሁ የፖለቲካ ኃይሎችን ለማነጋገር ጥረት እያደረገ እንደሆነ ተሰምቷል። እንግዲህ ንግግሩ ውስጥ አሉ ከተባሉት መካከል አንዱ ፖለቲከኛ አቶ ልደቱ አያሌው ነው። ልደቱ ደግሞ በ3 ሳምንት ውስጥ ወደ ኢትዮጵያ እገባለሁ የሚል ጽሁፍ ማሰራጨቱ የሚታወስ ነው። ይሁን እንጂ 3 ሳምንታት አልፈውታል። ምናልባት በአንድ ወር ውስጥ ነው እገባለሁ ብሎ የነበረው በቀጣይ አንድ ሳምንት ይገባል አይገባም የሚለው ጉዳይ እንዳለ ሆኖ በዚህ ተቋም በኩል የተጀመረው የንግግር ጥረት አካል ነው ወይ የሚል ጥያቄ እየተነሳ ነው። እነዚህን ጉዳዮች እንመለከታለን። አብራችሁን ቆዩ፣ በአክብሮት እንጋብዛለን። አማና ድሬ እንዴት ናችሁ? መልካም። የመጀመሪያ ጉዳያችን ላይ እንግዲህ የተለያዩ ጉዳዮች አሉን። ስዬ አብርሃ ያነሱት ስለ ፋኖና ህወሓት ጥምረት እንደዚሁ ደግሞ ስለ ኤርትራ መንግስትና ስለ ህወሓት ጥምረት አንዱ ነው። ሁለተኛው የደብረ ጽዮን ገብረ ሚካኤልና የጌታቸው ረዳ ቡድን ለሽምግልና መቀመጥ፣ ሶስተኛው ደግሞ የጀነራል ጻድቃን የጦርነት እንገባለን አይነት አቋም ነውና አማን ላንተ እድል ልስጥህና እስኪ የመጀመሪያውን የስዬን የፖለቲካ አሁን ያለው ከትግራይ አንጻር ያለውን የፖለቲካ አሰላለፍ የሰጡት አስተያየት አለ፣ እንዴት ትመለከተዋል?
መልካም። እንግዲህ አቶ ስዬ አብርሃ እንግዲህ ሁሉም እንደሚያውቅ በአንድ ወቅት በወጣትነታቸው የህወሓት ታጋይ በመሆን ትልቅ አስተዋጽኦ ለድርጅቱ ያበረከቱ፣ በኋላም ህወሓት በለስ ቀንቶት ደርግን አሸንፎ ከመጣ በኋላ መከላከያ ሚኒስቴር ሆኖ ያገለገሉ፣ እንግዲህ በኋላ የሀሳብ ልዩነት አሁን የአሁኑ ነጸብራቅ አይነት ነገር ያለው ሀሳብ ልዩነት የአክሱሞች ዳይናስቲ እና የታችኛው ትግራዮች መካከል የተፈጠረው ውዝግብ አቶ ስዬ ጭዳ ሆኖ ለ8 ዓመታት በእስር ቤት በሙስና ታስሮ ነበሩ ሰው ናቸው። በኋላም ከእስር ቤት ከተፈቱ በኋላ ይህንን የፖለቲካ ልዩነታቸውን ተቃዋሚ ፓርቲ አንድነት የሚባለው ውስጥ በመግባት እንትናቸውን ለመወጣት ሞክሮ ነበረ። በኋላ ያው አልተሳካም። ከዛ ወደ ውጭ ሀገር ነው የሄዱት። አቶ ስዬ እንግዲህ የነበራቸው ቀለል ባለ ሁኔታ እንደዚህ ነው። እንግዲህ አቶ ስዬ እንግዲህ አሁን ብቅ አሉና አሁን ያለው ሁኔታውን አስመልክቶ በተለይ ይሄ በተለያየ ሰዎች የሚባለው ነገር ህወሓትና ሻዕቢያ አንድ ላይ አብሮ ወደ ፌዴራል መንግስት ጦርነት ሊከፍቱ ነው የሚል እኛም ብዙ ጊዜ ሰራ ነው። ያው እዛ አካባቢ የሚሰማው መረጃዎችን መሰረት አድርገን ምን ተነተናቸው ነገሮችን፣ ሁለተኛ የትኛው እንደሆነ በውል ባይነገርም ፋኖና ህወሓት አንድ ላይ መሆን አለባቸው። ልዩነታቸውን ከድል በኋላ 4 ኪሎ ከተቆጣጠሩ በኋላ እሱን መፍታት ይችላሉና አንድ ላይ ሆኖ ይህንን ብልጽግና መንግስት ላይ መዝመት አለባቸው የሚለውንም አስመልክቶ ሀሳባቸውን ሰጥቷል። እንግዲህ አንድ በአንድ ምንድን ነው ሀሳቡ ያነሱት? ከሀሳቡ ጀርባ ደግሞ ምንድን ነው አቶ ስዬ በግላቸው ያላቸው ፍላጎት የሚለውንም ነገር እናነሳለን። እንዲያው ወደ መንደርደሪያ እንዲሆነን አቶ ስዬ በዚህ ቃለ መጠየቅ ውስጥ ካነሱት ነገር ውስጥ ምንድን ነው ልክ የ2012-13 ጦርነት ህወሓትና ፌዴራል መንግስቱ መካከል ከመደረጉ በፊት አነሱትና አቶ ስዬ ምንድን ነው ያሉት? በህወሓት በኩል የጦርነት ድቤ ስመታ ነበረ፣ ፌዴራል መንግስት በኩልም እንደዛ ነበረ። ይሄ ነገር አግባብ አይደለም ብዬ መክሬ ነበሩ። እሳቸው የምታስታውሱ ከሆነ በወቅቱ እዚህ ነበሩ። እንዳሁኑ ጦርነቱ ልነሳ የሆነ ሳምንታት ምናምን ውስጥ ነው እንዲያውም መቀሌ የነበሩ መስሎኝ ነበር እና ከዛ ደግሞ አሜሪካ መሆናቸውን ታወቀ እና እኔ ሂደትን አልተቀበልኩም ነበረ፣ ያካሄድም ችግር ይፈታል ብዬ አላስብም ነበረ የሚል ነገር ነው ያነሱት። አሁን እቺ ቃል እውነት ዛሬ ላይ ቆሞ ለ political correctness ወይ ደግሞ እሳቸው ለሚፈልጉ በኋላ አነሳለሁ። ለምንድን ነው አሁን ህወሓት የሚያደርገውን እንቅስቃሴ በተለይ ዶክተር ደብረጽዮን የሚያደርጉትን እንቅስቃሴ ያልደገፉት አቶ ስዬ ከምን አንጻር ነው? ከ reality ው አንጻር ነው ወይስ political ውግንና? ከዚህ በፊት የምናነሳው ነገር አለ። አሁን ያለው እና አቶ ጌታቸውና ዶክተር ደብረጽዮን መካከል የተፈጠረው ልዩነት የዛሬ የመጣ ነገር ሳይሆን አቶ ስዬ እንዲያውም ረዘም አደረጉትና ወደ አሉላም ወስዶታል፣ ወደ ዮሐንስ ዘመንም ወስዶታል ነገርየውም ማለት ነው። ግን እንደ አጠር አድርገን ብናይ ህወሓት ለሁለት የተሰነጠቀበት የ1993 ነጸብራቅ እንደሆነ ነው የሚነገረው። በአብዛኛው በዛን ዘመን ቁስለኛ የሆኑት ተወልዴ ውሩ የሚባለው ቡድን ማለት ነው፣ አቶ ስዬ ቡድን እነ ማን ናቸው የትግራይ ክልል ፕሬዝዳንት የነበሩት አቶ ገብሩ አስራት እና አቶ ገብሩ አስራት ብቅ ብሎ አሁን ባልተጠበቀ ሁኔታ እነ ወይዘሮ አዳነች ማናት አረጋሽ ሁሉ ብቅ ብላለች። እልሁ አሁን የተፈጠረው ነገር የዛኛው ነጸብራቅ ነው የሚል አቋም አላቸው። አሁን እንግዲህ አቶ ስዬ መጡና ጦርነቱ ራሱ የመጀመሪያ ጦርነት ራሱ እኔ አልደገፍኩም አሉ። እንግዲህ በዚህ ዘመን የቴክኖሎጂ ዘመን ነው፣ መረጃ መደበቅ አችልም። አቶ ስዬ ትዝ ይላችኋል እኛ እኮ ኮርን በትነን ኮርን መገንባት የምንችል፣ ጦርነትን በተጨባጭ መስራት የምንችል እዚህ ትግራይ ክልል ያለው ሚዲያዎች ላይ የወጡ ነው ይህን ነገር ሲናገሩ ነበሩ። እናይት energy ሲሰጡት ነበር ለዛ ጦርነት። ጦርነትን እንሰራዋለን፣ እንዋጋለን፣ ሰው እንሰራዋለን፣ ኮሮችን በትነን ኮሮችን ገንብተናል፣ በተጨባጭ ነው የምናውቀው በሉና በለው በለው ከሚለው ውስጥ አቶ ስዬ አልነበሩም ወይ? ለምንድን ነው ዛሬ ታዲያ በዚች መንገድ ያመጧት ነው አሁን ጥያቄው። ለምንድን ነው ያችን እሳቸውን ሚናን አይ እኔ ጦርነቱ ውስጥ ፍላጎትም አልነበረኝም ብለው ያመጡት? እንዲያው በቀላሉ በሁለት ነገር ቋጭተን እንለፈው። አንደኛ ውጤቱን ሲያዩት ውጤቱ ያመጣው ነገር ያው ሁሉም ሰው እንደሚያውቀው ግንባር ቀደም ብዙ ጉዳት የደረሰበት የትግራይ ሕዝብ ነው። ስለዚህ በዚህ ውስጥ ነበርኩ አስብልም እና አቶ ጌታቸውን ቢችሉ እኮ ጦርነቱን የለውበትም ብሎ ደስ ይላቸዋል። ዶክተር ደብረጽዮን ቢችሉ ማለት ነው የለውበትም ብሎ ይችላሉ። ለምን ውጤቱ የሚያኩራራ ልክ ያኔ በሎ በሎ ሲባል እንደነበረ አይ ነገር ውጤቱ የሱ ግልባጭ ስለሆነ አንድ ይሄን እንውሰድ። ሁለተኛ ነገር ደግሞ እንግዲህ አቶ ስዬ ከዛም በኋላ ያው ወደ አሜሪካ ከሄዱ በኋላ ትንሽ ፈረንጆቹ አስጠግቷቸዋል። United Nation ውስጥ የሆነች ነገር አግኝተዋል እና የጦርነቱ አቀንቃኝ መሆኑ ራሱ ፈረንጆቹ አካባቢ ትንሽ የሆነ ችግር ይፈጥራል ከሚል አስቦም ሊሆን ይችላል። Political correctness ማለት ነው። አይ እኔ ያልነበርኩበትም የሚለውን ነገር ያስቀምጡ። ይሄ መንደርደሪያው ነው። አሁን እሱ ያለፈ ነገር ስለሆነ ያው እሳቸው ስላነሱ ነው። እኛም ደግሞ እንደ ሚዲያ የነበረውን ነገር ለምንድን ነው ይህቺን ነገር የቀየሯት እሳቸው የሚለውን ነገር ስላሰብን ነው ጉዳዩን ያነሳ ነው። አሁን ነጥቡ አቶ ስዬ ህወሓትና ኤርትራ ወይ ሻዕቢያ ፌዴራል መንግስትና ሻዕቢያ መካከል ጦርነት ቢከፈት የህወሓት ሚና ወይ የትግራይ ህዝብ ሚና ምን መሆን አለበት የሚል ሀሳብ ላይ አስቀምጧል። ምንድን ነው ያስቀመጡት? አቅምን አውቆ ቁጭ ማለት ነው ያለበት። አገባውም ከዛኛው ወግኖ መዋጋት የለበትም፣ ከዚህኛውም ወግኖ መዋጋት የለበትም ነው ያሉት። ምን ማለት ነው ይህ ነገር? እንግዲህ ኢትዮጵያና ኤርትራ መካከል ጦርነት ብነሳ ጦርነቱ የሚነሳው ወደድንም ጠላንም የኢትዮጵያን ሕዝብን affect የሚያደርግ ነው፣ የኤርትራ ሕዝብንም affect የሚያደርገው ነው። ጦርነቱ በሁለት ድርጅቶች መካከል ብቻ ተደርጎ አይታወቅም፣ በታሪክም ማለት ነው። የሚሆነው ድርጅቶቹ የሚመሩትን አገር ሕዝቡን በቀጥታ የሚሆን በተዘዋዋሪ፣ ለምን በቀጥታ ነው እንጂ ሰው ነው በጦርነቱ ላይ የሚሳተፈው። የትግራይ ህዝብ ራሱን ችሎ በዚህ ሂደት ውስጥ እኔ አያገባኝም ብሎ መቀመጥ የሚችልበት ሁኔታ አለ ወይ? ከምን አይነት ግምገማ አንጻር ነው የሚለው ነገር መታየት አለበት። ሌላኛው ነገር ከኤርትራ ጋር ጦርነት ውስጥ ብንገባ እንግዲህ ድንበር የሚያዋስነውም በትግራይ ክልል በኩል ስለሆነ የትግራይ ህዝብ ነገር አንተን ሳይነካ ተሻግሮ እንትን ይበል የሚባልበት ነገር ሊኖር ይችላል ወይ? Primarily የጦርነቱ ሜዳ ሊሆን የሚችለው ትግራይ ክልል አይደለም ወይ? በዚህ ሂደት ውስጥ መግባት የለባችሁም የሚል ነገር ያስቀመጡት ነገር ስላለ ነው። ይህንን ራሱ ምንድን ነው ከምን አንጻር ነው የሚለውን ነገር እንግዲህ ስናነሳ I think ደብረጽዮን ቡድን ባለፈም ሰርተንበታል እና አሁኑ መግለጫ የሰጠው ባለፈ መግለጫ የሰጡት የ TDF አመራር ነን ያሉት ጀነራሎች ከኤርትራ ጀነራሎች ጋራ ተሻግሮ ጦርነት እንደሚነድፉ፣ እንዴት ጦርነቱ መካሄድ እንዳለበት፣ የት የት እንደሆነ የጦርነት ስትራቴጂ እየተነደፈ እንደሆነ እንግዲህ ውስጥ አዋቂው ከነሱ አካባቢ ያለው ሰው ሹክ ስለን ስንዘግብ ነው ኖር ነው። አሁን በዚህ ጦርነት ውስጥ መግባት የለበትም የሚለውን ነገር እና አቂሙን አውቆ ቁጭ ማለት አለበት ያሉት አሁን look ጦርነቱ ማን ጋር ማን ነው የሚሆነው? ፌዴራል መንግስቱና እንትን መካከል ነው። አንደኛው ቡድን የነ ዶክተር ደብረጽዮን ቡድን ከኤርትራ ጋራ ሊወግን፣ በዛውም ደግሞ ይሄ የአክሱም የሽሬ አድዋ አመራሮች ናቸው ተብሎ በሌሎች የተፈረዱ የጦር መሪዎች እዛ ሄዶ ከኤርትራ ጀነራሎች ጋር ይህን ጦርነት እየነደፉ መሆኑን ስላወቁ እሳቸው ደግሞ የሚያስቀምጡት ነገር አሁን አቶ ጌታቸው ማለት እነሱ ከዚህ በፊት ዋጋ የከፈሉበት ተወልደ ቡድን ዋጋ የከፈለበት ወራሽ ነው ብሎ ስለሚገምቱት እና አቶ ጌታቸው ቡድን መነካት ያኔ እኛ ዋጋ የከፈልንለት ነገር መነካት ነው ብሎ ስለሚገምቱት ምንድን ነው ያደረጉት? ከጦርነት ውስጥ መግባት የለበትም አሉ። ትግራይ ህዝብን ደግሞ አሁን እንዴት አይገባም ለሚለው ነገር ትግራይ ህዝብን ዘሎ ነው ወይ ጸበሉ ውሃ ነው እንዴ በላዩ ላይ የሚረጨው ብለህ ብታስብ ደግሞ መልሳ የላቸውም። ለምን ጦርነቱ የሚከናወነው በትግራይ ክልል ግዛት ውስጥ ስለሆነ አልፎ ስለሆነ ወደ ኢትዮጵያ መጣ በዚህ ሂደት ውስጥ መግባት የለበትም ብሎ የከለከሉበት ራሱ አመክንዮ አልባ ነገር ነው። ግን እሳቸው ከመነጽ
አይ መደገፍ ደግፎ መቆም የለበትም ጦርነቱን ገለልተኛ መሆን አለበት የሚል ሀሳብ ቢሆንስ?
እሱን እኮ ነው እንዴት ችሌ ነው ገለልተኛ የምትሆነው? ቅድም አነሳው እኮ ለምሳሌ ሁለት አገራት መካከል የሚደረግ ጦርነት ከሆነ ወደድክም ጠላህም ሁለቱ አገራትን የሚመሩ ፓርቲዎች ብቻ አይደለም ጦርነት የሚያካሂዱ፣ ሰዎችን ነው በጦርነት የሚያካሂዱ። Justice ነው አይደለም፣ እሱ ሌላ ጉዳይ ነው የሚሆነው። ነገር ግን ወደድክም ጠላህም ልክ የሻዕቢያ ሰራዊት ትግራይ ላይ አሁን ለምሳሌ ጦርነት በዛ በኩል ወደዚህ አይት ከሆነ ጦርነቱ እንዴት ነው ትግራይ ወጣት በዚህ ሂደት ውስጥ ገለልተኛውን መቀመጥ አለበት የሚባልበት መንገድ? ሁለተኛ ሀገርም ጭምር እኮ ነው እኮ ሀገር እኮ በሁለተኛ ሀገር ጋር የሚደረገው ጦርነት ላይ ዝም ብለስ ማየት ትችላለህ ወይ? ዝም ብለሽ ማየት ትችላለህ ወይ? ከኤርትራ ጦርነት ነው አይደል? ለምሳሌ ኤርትራ ውስጥ ያለው አንድ ወጣት በዚህ ሂደት ውስጥ አይ አንተ አትግባ ቢባል ይሄ የፖለቲካ ጨዋታ ንግግር ነው እንጂ በተጨባጭ ሊሆን የማይችልበት ሊሆን የሚችልበት ሁኔታ ውስጥ አለ ወይ? እሱ ነው። እሳቸው ግን ይሄን ነገር ያነሱበት ምክንያቱ አባሪ እነዛኛዎቹ ቡድን ማለት የዱሮዎቹ የነመለስ ወራሾች ናቸው ተብሎ የሚቀመጡ እነሱ ሄዶ ከኤርትራ ጋር ስለወገኑ አሁን ደግሞ ስልጣኑ ላይ ያለው ደግሞ እነሱ ያኔ የታገሉለት እነ ተወልደ የታገሉለት እነ አቶ ስዬ የታሰሩለት ዓላማ ነው ብሎ ስለሚወስዱ እነ ጌታቸው ማለት ነው። በዚህ ሂደት ውስጥ መግባት የለባችሁም የሚል ነገር ነው ያስቀመጡት። ግን ሊሆን የሚችልበት ነገሩ በጣም ዝቅተኛ ነገር ነው። ከዛ ቀጥልና ወደ ከፋኖ ጋር ያለው ነገር ነው እንግዲህ በጣም አወዛጋቢና አሁንም አቶ ስዬ ይህን ነገር እንደ አንድ ጦር መሪ ትንተና ነው እየሰጡ ያሉት፣ እንደ አንድ senior ፖለቲከኛ ትንተና እየሰጡ ነው ያሉት ወይስ ነገሮችን ከ1993 ብቻ አንጻር ብቻ ነው እያዩት ያሉት የሚለውን ነገርም ጥያቄ እንዲታነሳ የሚያደርግ ነገር። ፋኖን በተመለከተ ከፋኖ ጋራ ጥምረት በፍጹም ሊሆን የሚችል ነገር አይደለም አሉ። ምክንያት ብሎ ሲያስቀምጡት አይ ፋኖ በራሱ ራሱ መቼ አንድ ሆነና ነው እኛ ራሳችን ደግሞ አንድ ነን የምንባለው የትግራይ ኃይሎች ራሳችን አሁን ችግር ውስጥ እየገባን ነው ያለ ነው። ስለዚህ አንድ ያልሆነ ኃይል ጋራ እንዴት ነው አንድ ልትሆን የምትጣምረ ፌዴራል መንግስትን መውጋት የምችለው የሚል መከራከሪያ ሀሳብ ነው ያነሱት። ስታየው ያስኬዳል። ከየትኛው እኛም ከዚህ በፊት ስናነሳ ስለነበር ከጎንደሩ ፋኖ ጋራ ነው አብረው ነው የሚዋጉ፣ ከጎጃሙ ፋኖ ጋር አንድ ነው ወይ የወሎ ፋኖ ነው? ከየትኛው ጋራ ነው የህወሓት ኃይሎች ስምምነት አድርጎ ወደ ፌዴራል መንግስቱ የሚመጡት? አንደኛው ብስማማ ሌላኛው ደግሞ ባይስማማና እርስ በርስ እዛ ጋር ውጊያ ቢመጣ ከመንግስት ጋር ብቻ ሳይሆን እርስ በርስ እዚሁ ጋር ራሱ ካልተስማማው ጋር ጦርነት ውስጥ ትገባለህ። ይሄ ቀለል ያለው ነገር ነው። በጣም ግን ኮንክሪት ነገሩ ያነሱት ነገር ምንድን ነው? ከዛ በኋላ ፌዴራል 4 ኪሎ ተቆጣጥረ ምን አይነት መንግስት ልንመሰረት ነው ነው? እንግዲህ ብዙ ጊዜ እኛም ስንከራከር የነበረው ነገር ነው። ፋኖ ኃይሎች ተገፍተናል፣ ጭቆና ተፈጽመዋል፣ በደል ተፈጽመዋል በአማራ ላይ። እንዴት ተፈጸመ? ህወሓት በዘረጋ መዋቅራዊ በሆነ ነገር፣ ህወሓት ይዞ መጣ political እሳቤ። ስለዚህ አንዱ ፋኖ የሚባለው ኃይል ህወሓት ወለድ ሀሳብ ዋጋ አስከፈለኝ፣ አማራ ዋጋ አስከፈለው፣ የህልውና ጥያቄ እንዲኖርበት አድርጓል ብሎ የተደራጀ ኃይል ይሄንን ሀሳብን ካፈለቀው ጋራ በምን ሀሳብ ነው ምን አይነት መንግስት ነው መሰረተው የሚል በጣም ይሄ ምክንያታዊ የሆነና የምነሳ ጥያቄ ነው። ፖለቲካ ዝም ብለህ እንትን አይደለም። ጥቅምና ምን አይነት የ principle ጉዳይ በመሪ ደረጃ ምንድን ነው ሊያገናኘን የሚችለው የሚለውን ነገር አስልተህ ነው የምትገባበት እንጂ ዝም ብለህ የሰፈር ጸብ እንኳን እኮ አንዱ ሰፈር ከአንዱ ልጅ ሰፈር ጋር ሲገናኝ ምንድን ነው ጥቅማችን እንትን የሚያደርገውን ነገር አይደለም። የኔን ህልውና አደጋን እንዲፈጠርብኝ ካረገው አካል ጋራ ተሰልፌ አንድ ላይ ይወጋሉ ብሎ የምታስበው ነገር ይቅርና ከዛ በኋላ ከወጋ በኋላ ምን አይነት መንግስት መሰረት አለ የሚል ነገር በደንብ አድርጎ አንስቶታል። ሌላኛው ያነሱን ነገር እሳቸው ከሻዕቢያ ጋር ያለው ነገር ነው። በጣም በሚገርም ሁኔታ ነው ያስቀመጡት። ድንቁርና ነው ብሎ ነው ያስቀመጡት። ህወሓት ሆኖ ከሻዕቢያ ጋር ሄዶ የሚያብር እንግዲህ ብዙ ጊዜ ስናነሳ ነበር። ህወሓትና ሻዕቢያ ሊታረቁ የማይችሉበት በጣም ሩቅ ነገሮች አሉ። ለምሳሌ ሻዕቢያ ህወሓት የሚያነሳው ነገር መሬታችን ለውጥ ላይ የሚያነሳው ነገር አንዱ ከዚህ በፊት እነ አቶ ማናቸው ውጭ ጉዳይ ሚኒስቴር ነበሩ እና አቶ ስዩም ሄዶ ፈርሞ የመጡት ስምምነት በዛ መሰረት መሬት ይሰጠኝ የሚል ሀሳብ ነው ያለው ሻዕቢያ። የተወሰነልኝ ውሳኔ ነው፣ ዘሄግ ላይ የተወሰነልኝ ውሳኔ አልጀርስ ላይ መሬት ይሰጠኝ ነው የሚለው። መሬቱን ወሰደ በአንድም በሁለት መጋጣሚ። ኢትዮጵያ መንግስትም አዎ ይሰጣሉ ብሎ ፓርላማ አጸድቆታል። አሁን የእነዚህ ዶክተር ደብረጽዮን ኃይሎች ሻዕቢያ ነው መሬቱን መልሶ አብሮ የሚሰለፉት ወይስ እነሱ መሬቱን መውሰድ አግባብ ነው ብሎት ነው ወይ? አንድ መታገያ ስለሆነ ማለት ነው። ሁለተኛ ሻዕቢያ ያለው አቋም አለ፣ የጸና አቋም። ኤርትራ ላይ ለእንደዚህ ሁሉ economically መገለል ብዙ መዓት እንዲወርድ ያደረገው የሻዕቢያ የህወሓት ኃይሎች በሰሩ ሴራና ተንኮል ነው ዋጋ የከፈሉ። እያንዳንዱ እኮ የኤርትራ እናቶች እኮ ልጆቻቸው አሳ ባህር እኮ የበላቸው እኮ ህወሓቶች በሰሩብን ሴራ ነው የሚል አቋም ነው ያላቸው። በአንጻሩ በዚህ በኩል ደግሞ እዚህ ጋር እናቶች ባለፈ ደግሞ ያለቀሱ ደግሞ በዚህ በኢትዮ ፌዴራል መንግስትና በህወሓት መካከል በተደረገ ጦርነት የሻዕቢያ ሰራዊት የፈጸመብን ነገር የማንረሳ መዓት ነው። አሁን ይሄ ነገር እንዴት ነው የምጣፋ? ማጣፊያ ምንድን ነው?
አሁን ኢትዮጵያ ውስጥ ምንድን ነው መሰል ከኤርትራም ኢትዮጵያ ውስጥም ያሉት ወሳኙ ፖለቲካውን የሚዘውረው አካል ነው እንጂ ህዝቡ ላይማ እኮ ህዝቡ እኮ እንድትዋጋለትም አይፈልግም። በነገራችን ላይ በግድ ነው የሚጭኑብህ ነው። አሁን ህዝቡ ስላልፈለገ ነው ወይ እነዚህን ነገሮች ማስቀረት የሚቻለው ወይስ እነዚህን አሰላለፎች ማስቀረት የሚቻለው?
በግድ እኮ የምጭነው ምንድን ነው ታውቃለህ? አሁን እኮ በዛም በዚህም እንግዲህ የተለያየ ተሰሚነት ያለው መጣ እኔም ተሰሚ ነኝ ብሎ እኮ የተናገሩ ያሉት እኮ አቶ ስዬም ይህን ዝም ብሎ አይደለም። እኔም የትግራይ ህዝብ concern አለኝ። ወጣትነት ዘመኔ ለትግራይ ለህወሓት ለትግራይ ህዝብ ዋጋ ከፍያለሁ። ከዛም በኋላም ለትግራይ ይሻላል ብዬ ባሰብኩ መንገድ በሌላ ሴራ ተጠልፌ ለእስርም ተዳርጌያለሁ። ከዛም አልፎ ደግሞ ትግራይ ህዝብ ደግሞ በዲሞክራሲያዊ መንገድ የሚመርጠውን ነገር የሚበጀውን ይመርጣል ብዬም ከዛ ደረጃዬም ወርጄ ከእስር ቤት ወጥቼ ሞክሬያለሁ። ይህን እኮ ሁሉ አላቸው እኮ ሸቀጥ ከጀርባ ላይ ማለት ነው፣ የትግራይ ጉዳይ ለመናገር ማለት ነው። ስለዚህ አሁን ሲወጡ ይህን ስናገሩ ይህን እንዴት ታጣፋላችሁ? ጭራሽ ይሄን ረስቶ ሻዕቢያ ጋር የሚሄድ ሻዕቢያ ኢትዮጵያ ጋር ይመጣዋል እኮ ዘረፋ ካልሆነ በስተቀር። ለምን መሰለህ? ይኸውልህ point ኡ ምንድን መሰለህ? 1993 እነ ስዬ እንግዲህ በሚሉ በመንገድ መለስ ቁም ስራ ስረን ነው ከሻዕቢያ ጋር ተዋጋ ነው እንዲዋጋ አይፈልግም ነበር። የኢትዮጵያ ጥቅም እንዲከበር አይፈልግም ነበረ። አሁን የቀሩ ደግሞ እነ ዶክተር ደብረጽዮን ቡድን ለመልሶ አሁንም ሄዶ ሻዕቢያ ጋር ሊወግኑ ነው። እነሱ ድሮም የተለያየ ነገር አለ አይደል? ለሻዕቢያ ሲስ ልብ አላቸው የሚባሉት ማለት ነው። ስለዚህ እነዚህ ሰዎች ሄዶ እዛ የሚወግኑ ከሆነ ድንቁርና ነው በሚል ነገር ነው ያስቀመጡት እኚህ ሰውዬ ማለት ነው። በአጠቃላይ አሁን ባለው ሁኔታ ጠቅላላ አድርጌ ስታየው እሳቸው ከራሳቸው political ፍላጎት አንጻር የትኛው ይሄ አድዋ፣ ሽሬ፣ አክሱም መሸነፍ ጋር የሚፈልጉት የጸና አቋም ስላላቸው አሁን የሚደረገው ማንኛውም ጦርነት ተቀባይነት የለው። ማንኛውም ኤርትራ ጋር ሄዶ ሻዕቢያ ጋር ሄዶ ለመሰለፍ መሞከር የትግራይ ሕዝብን ጥቅም የሚጥል ነገር ነው፣ ለኢትዮጵያም አይበጅም፣ አገርም ያፈርሳል የሚል የጸና አቋምና አሁን ያለው ጊዜያዊ አስተዳደር የሚሄድበት መንገድ አግባብ እንደሆነ ነው እሳቸው የተከራከሩ ያሉት ነገር ማለት ነው። ይሄ ትንተናቸው ቅድም ካስቀመጡ ነገሩ፣ ነገር ግን ከትንተና ጀርባ የራሳቸውን ፍላጎትም አላቸው። ለዘመናት ዋጋ የከፈልንለት ነገር አሁን እኛ ትግራይ ውስጥ upper hand የምንይዝበት ሁኔታ ተፈጥሯል ከሚል ሀሳብ ስላላቸው ነው።
አመሰግናለሁ። ደሬ፣ ወደ አንተ ስመጣ እንግዲህ እኚህ ፖለቲከኛ ከረጅም ጊዜ በኋላ ነው፣ ምናልባት አማን ያነሳው ነገር አለ። በሰሜኑ ጦርነት ወቅት ምን ሲሉ ነበር? አሁን እሱ እንግዲህ ኢትዮጵያ ውስጥ የፖለቲከኞቻችን integrity እንግዲህ አብዛኛዎቹ አፈርድቼ ነው የሚበላው እና እሱን እንኳን እንትውና አሁን ትግራይ ክልል ውስጥ ጦርነት ይዞ ይመጣ ነው እየመጣ ነው የተባለው የወጡ የህወሓት አሰላለፍ ከኤርትራ ጋር ከፋኖ ጋር ብዙ complicated የሆኑ ቀጠናዊና የሀገር ውስጥ ጉዳዮች ስላሉና እንዴት ነው የምትመለከተው ከአሰላለፍ አንጻር የሰጡትን ትንተና?
እሺ፣ አመሰግናለሁ መርሻ። አማን ብዙ ሄዶበታል። እንደው ያልተነካኩትን አንዳንድ ሀሳቦች ልጥቀስ። ከጥምረት አንጻር እንግዲህ ፋኖንና TDF እነሱ የሚሉትን መጣመር አለባቸው ብለው የሚወተውቱ ዲያስፖራ፣ በተለይ ዲያስፖራ ያሉ ፖለቲከኞች አሉ። እውነት ለመናገር ይህንን ጥምረት አንዳንዶቹ በጣም ነው የሚቋምጡት። ልክ ገመድ ላይ እንደተንጠለጠለ ቋንጣ የምትመለከት ከስር ያለች ድመት ንፋስ ሲያወዛውዘው ካሁን ካሁን ወደቀ ብላ እንደምትቋምጥ አይነት ድመት ነው የ TPLF ደጋፊዎች የ TDF ንና የፋኖን ጥምረት የሚናፍቁት አንዳንዶች ትመለከት ማለት ነው። እርሳቸው ያስቀመጡት ግን አመክንዮ ለእኔ እንትን አይደለም፣ ምንድን ነው ምክንያት አይደለም። ምንድነው የፋኖ አደረጃጀት amorphous መሆን በራሱ አንድ አይደለም። ስለዚህ ከ TDF ጋር ወይም ደግሞ ከፋኖ ከህወሓት ጋር የሚጣመርበት possibility በጣም less ነው ብለው አስቀምጠዋል። እሱ ሰሙ ነው፣ ወርቁ ግን እሱ አይመስለኝም። ምክንያቱም ከዚህ ቀደም የአማራ ኃይል ኢህዴን የሚባለውና የህወሓት ጥምረት የተፈጠረው ህወሓት የዛ ጊዜ ማለት ነው የባላባት ሚና ያለው፣ ያኛው ደግሞ የተላላኪ ሚና ኖሮት በፈለገው የፖለቲካ አቅጣጫ መዘወር የሚችለውን ኃይል ማለት ነው ልክ እንደ partner ቆጥሮ ነው ያስገባው። አሁን ግን TDF ወይም ደግሞ ህወሓት ልክ እንደ ኢህዴን ለፋኖ ገብሮ መግባት አይፈልግም አይደል እንዴ? Even ፋኖ እንኳን አንድ ቢሆንና ትልቅ አደረጃጀት ቢሆን ማለት ነው። ፋኖ አደረጃጀት ደግሞ ለህወሓት ወይም ለ TDF ለተባለው ኃይል ጸጉረ ልውጥ ነው፣ አይተዋወቁም። በኢህዴን መንገድ ጠፍጥፎ አመራሮችን በደንብ አድርጎ ኮትኩቶ ርዕዮተ ዓለም አጠጥቶ ወደፊት ለሚመሰረተው የፖለቲካ ስርዓተ መንግስት ማለት ነው አመቺ በሆነ ሁኔታ የፈጠረው አይደለም ፋኖ። Already ከ grassroot level የማህበረሰቡ ቅዋሜ ከዛ በተወሰነ ደረጃ ብረት አንግቶ ከታች ወደ ላይ እየተደራጀ የመጣ አደረጃጀት ነው። ስለዚህ የአደረጃጀቱ ባህሪና የቁመናቸው ማለት ነው ከህወሓት ጋር ወደፊት ራሱ TPLF አንደኛ በስነ ልቦና በጣም የቀጨጨ ነው። በአሁኑ ሰዓት እንደ ድሮ ህወሓት አይደለም። ያ ስነ ልቦናዊ ድቀት አለ። ልክ ድሮ ኢህዴን ገብሮ ወደ ህወሓት እንደገባው አሁን ያለው ህወሓት በጣም የደከመ ስነ ልቦና ያለው፣ በ military ም እንደው ቁመና ስትመለከተው ወደፊት ራሱ even የፋኖ አደረጃጀት አንድ እንኳን ቢሆን ከ TPLF ጋር ማለት ነው በኢህዴን መንገድ የሚገብር አደረጃጀት ስለሌለ ከአደረጃጀቱና ከቁመናው አንጻርና ከመርህ አንጻር ነው የማይገናኙት እንጂ amorphous ስለሆነ ወይም ደግሞ እርስ በርስ unite ስላላደረጉ አይደለም ፋኖና TDF ሊገናኙ የሚችሉት ማለት መሰረታዊ ነጥቡ ይሄ ነው ይመስለኝ። ሌላው ሁለተኛው እንግዲህ በዋነኛነት ያነሱት ከኤርትራ ጉዳይ ነው። ከኤርትራ ጋር ያለው ጥምረት አንዳንድ የፖለቲካ ኃይሎች ብቅ እያሉ ነው። አሁን ከሻዕቢያ ጋር የወገነ በእኛ ባህል እንግዲህ ምንድን ነው ጥቁር ውሻ ይውለድ ተብሎ ይረገመናል እና ከሻዕቢያ ጋር የወገነ የተረገመ ይሁን ከማህበረሰባዊ ራሱ ስሪቱ ሊነቀል ይገባል ብለው የሚወተውቱ አንዳንድ የፖለቲካ ኃይሎች አሉ።
ምክንያቱም ይሄ አሁን ያለው የትግራይ ድቀት ማለት ነው በፒራሚድ ነው የመጣው ነው የሚሉት። ፒራሚዱ 4 ኪሎ ያለው already ስልጣኔ እንዳይነካ ብሎ የሚቀሰቅስ ነው። ባህር ዳር ደግሞ ያለው የግዛት ጥያቄ ያለው፣ አስመራ ያለው ደግሞ በቀል አለው። ስለዚህ እነዚህ ኃይሎች already ፒራሚድ ፈጥረው ነው የትግራይ ህዝብን ያደቀቁት እና ከዚህ ከበቀለኛና ትልቅ ችግር ከፈጠረ እንደውም በዓለም አቀፍ ፍርድ ቤት ማለት ነው ጉዳዩ ተጣርቶ በህግ ተጠይቀው በደንብ ፍትህ ካልተገኘ በስተቀር ከኤርትራ ጋር ያለው ቁርኝት ጥያቄ ምልክት ውስጥ መግባት አለበት ብለው የሚያነሱ ብዙ የፖለቲካ ኃይሎች አሉ። እርሳቸው ምናልባት አቶ ስዬም ማለት ነው ይሄንን ነው እንግዲህ በደንብ አጽንኦት የሰጡት የሚመስለኝ ማለት ነው። ዞሮ ዞሮ እርሳቸውም ብቅ ብለው እንግዲህ ንስሐም ሳያወርዱ ከዚህ ቀደም ያስተላለፉትን toxic የሆነ የፖለቲካ ትርክትም እንኳን እሱንም ከግምት ሳይጠፉ ምናልባት short memory አላቸው ብለው አስበው ከሆነ እኛ ብዙ ነገሮች እንግዲህ እርሳቸው በጦርነቱ አካባቢ ሳምሬዎችን ራሱ ወደ ሱዳን ጠጋ ብለው ሳምሬዎችን የማደራጀትና እነሱን የመቀስቀስ ስልጠና የመስጠት ሂደትም ነበሩ። በሚዲያ ላይ ብቅ እያሉ አካኪ ዘራፍም ሲሉ ነበርና ምናልባት የጦርነቱን ሁናቴ ማለት ነው ጠቅላላ ተብለው ሲመለከቱት አሁን I think ያው እንግዲህ ብዙ damage ስለፈጠረ ከዛ አንጻር የመተንተን ሁኔታ ነው ያየሁትና ከደሙ ንጹህ ነኝ ነው ሀሳባቸው። አዲስም ሀሳብ እኔ አላገኘሁበትም ከእርሳቸው። ምናልባት ከትግራይ ፖለቲከኛ ወይም በትግራይ ፖለቲካ ውስጥ ብዙ ጊዜ መስዋዕትነት የከፈለ አንድ ወታደራዊ አመራር ሰጠው ከሚለው ባሻገር ከእርሳቸው የመጣው ሀሳብ ብዙም unique ሆኖ አላገኘሁትም።
መልካም፣ አመሰግናለሁ ደሬ። እንግዲህ ከዚሁ ጋር የተገናኘው ሁለተኛው ጉዳያችን ከህወሓት ለሁለት የተከፈለው ቡድን እንግዲህ የውጥረቱ ከፍተኛ ደረጃ ላይ ደርሶ ሊታኮሱ ነው፣ ጦርነቱ ሊፈነዳ ነው የሚሉ ነገሮች አየሩን በሞሉበት አጋጣሚ ጌታቸውና ደብረጽዮን በአካል መገናኘታቸው ተሰምቷል። ጉዳያቸውን ደግሞ በሽምግልና ለመፍታት ነው። እንግዲህ ሽምግልና ማለት ከድርድርም ያነሰ ነገር ነው። ብዙ ጊዜ እናንተም ስትሉት የነበረ ነገር አለ ከዚህ ቀደም፣ በተለይ አማን የሚለው በህወሓት ቤት በተለይ ከሌሎች ኃይሎች አሰላለፍ አንጻር የተለየ አቋም አይንጸባረቅም የሚል ነገር፣ just የስልጣን ሽኩቻ ነው እንጂ በአቋም ደረጃ ልዩነት የላቸውም የሚል ነገር አለ። እና አሁን ከወደ መቀሌ እንደተሰማው መረጃ ከሆነ ሁለቱ ቡድኖች የጋራ አቋም ይዘው ለመሄድ ለመስማማት ቅድመ ሁኔታዎች ላይ ተስማምተው እንግዲህ በር ዘግተው እየተነጋገሩ ነው በሽምግልና ደረጃ የሚል ነገር ተሰምቷል። ከውጭ ወደ መቀሌ የገቡ ሰዎች አሉ፣ እዛም አካባቢ ያሉ በትግራይ ተጽዕኖ ፈጣሪ ሰዎች ነው ሽምግልና እየተደረገ ያለው ተብሏል። እና ይሄ ሽምግልና ጦርነት ያስቀራል አሁን መጣ እየተባለ ያለውን ጦርነት ወይስ ደግሞ በውስጣቸው የፈጠረው ልዩነት ወደ አንድነት አምጥተው ይበልጥ ይገፉበታል የሚል አንድ ጥያቄ አለ። እሱ እንዴት ትመለከተዋለህ? ሁለተኛ የትግራይ ጊዜያዊ አስተዳደር እንግዲህ ጦርነት ናፋቂ አይደለሁም፣ ጦርነት ናፋቂ የደብረ ጽዮን ቡድን ነው የሚል በጣም አየሩን የሞላ ሀሳብ ያንሸራሽር ነበር። አሁን ደግሞ የጊዜያዊ አስተዳደሩ ምክትል ፕሬዚደንት ሌተናል ጀነራል ጻድቃን ገብረትንሳኤ አንድ መድረክ ላይ ሲናገሩ የሰማ ነው። ጥያቄዎቻችን በህገ መንግስቱ በፕሪቶሪያው ሰላም ስምምነት መሰረት ካልተመለሱ ተገደን ወደ ጦርነት እንገባለን ሲሉ ቃል በቃል ተደምጠዋል። እንግዲህ በጥያቄ ደረጃ ልዩነት የላቸውም። በነገራችን ላይ የግዛት አንድነታችን ይከበር፣ ወደ ቀድሞ እንትናችን እንመለስ፣ የፓርቲ እንትናችን ከህግ ውጪ የሚሏቸው በጥያቄ ደረጃ ልዩነት የላቸውም ከሌሎች ኃይሎች ከሚጠይቋቸው አንጻርና ከአማራም ከኤርትራም ከፌዴራል መንግስቱም አንጻር ስታይ ያን ያክል ልዩነት የላቸውም። እና እንዴት ነው የምትመለከተው?
እሺ፣ አንድ ባንድ እንሂድበት። የመጀመሪያው እንዳልከው በሽምግልና ሽፋን የህወሓት ስብራት መጠገን ይችላል ወይ? ቀጣይ ከእንደገና የፖለቲካ ኃይል ሆኖ የትግራይን ህዝብ ማለት ነው ላልተገመተ ወይም ደግሞ ላልታሰበ ሌላ ማህበረሰባዊ ምስቅልቅል እየዳረገ ይቀጥላል ወይ ብለህ ያነሳው ነጥብ አለ። እውነት ለመናገር ያው እንግዲህ ሽምግልና አለ፣ ድርድር አለ፣ ውይይት አለ፣ ብዙ እንግዲህ level ኦች አሉ። የ TPLF already ስብራት ተፈጥሯዊ already ሞት ነው። Battery low ሆኗል። TPLF ideology ው፣ TPLF የፖለቲካ አቋሙ፣ የፖለቲካ ስብዕናቸው፣ ግለሰቦቹ በሙሉ አሁን ላለንበት የፖለቲካ አውድ ማለት ነው የሚመጥን አይደለም። ከዛ አንጻር already ወደ መቃብር ውስጥ ለመግባት የሚንፏቀቅ ድርጅት ነው እና ተረካቢም ኃይል እንደሌለው ተረካቢውም ደግሞ ከሱ የባሰ ከእጅ አይሻል ዶማ ስለሆነ ነው ይሄ ነገር እየተፈጠረ ያለው። እና የ TPLF ጉዳይ በሽምግልና ምናልባት አንድ በጣም የታመመ ጽኑ ህመምተኛን painkiller አውጠህ ትንሽ ቀን እንዲታገስ ማለት ነው ህመሙ ከማድረግ በዘለለ መሰረታዊ የሆነው በካንሰር ደረጃ የሆነውን በሽታ ልፈውሰው አትችልም ማለት ነው። የተወሰነች እንደ pills ሊሆን ይችላል። እነዚህ ሽምግልና አንተምተው አንተምተው በአንተምተው አንተምተው ፖለቲካ በታምር አይፈታም። ፖለቲካ መሰረታዊ የሆኑ መርሆች አሉት። እነዛ መርሆች ናቸው። Dynamics አለ፣ መሬት ላይ ያለው dynamics አለ፣ የምትከተለው ጥርት ያለ የፖለቲካ መስመር አለ። ምናልባት አንድ የሚሆኑት እንዳልከው አንድ የሚሆኑት የፈረደበት ሉዓላዊት ትግራይ የሚሉት አለ። የትግራይ
ግዛታዊ አንድነት።
ግዛታዊ አንድነት፣ ወልቃይት ራያ፣ በዛ መንገድ ሊስማሙ ይችላሉ። ነገር ግን መሰረታዊ የሆነው የህዝብ ጥያቄ ማህበራዊ ፍትህን ከማስፈን አንጻር፣ የኢኮኖሚ ተጠቃሚነትን ከማስፈን አንጻር፣ እነዚህ በጣም basic የሆኑ የፖለቲካ ስርዓትን ለማንበር የሚያስችለውን የርዕዮተ ዓለም መስመር ማለት ነው። ሁለቱም I think ግራ የገባቸው ናቸው። ግራ ተጋብተዋል። ሶስት አይነት አማራጭ አለን ይባላል ህወሓት። አንደኛ ህወሓትን በቃኝ ብሎ አባላቱና ህዝቡ ሲተፋው ሊሆን ይችላል። ሁለተኛ ምናልባት TPLF አሁን ያሉት TPLF አመራሮች የሰሩት ወንጀል ወይም ደግሞ የሰሩት አጠቃላይ ህገወጥ ድርጊት ማለት ነው በህግ ጥላ ስር በደንብ ተገምግሞ የእጃቸውን ሲያገኙ ሊሆን ይችላል። ሶስተኛ በነፃ ምርጫ ብለው ያስቀምጣሉ። ምናልባት ይህን የተናገሩት አንድ የትግራይ ፖለቲከኛ ከሪፖርተር ጋር ባደረጉት ቆይታ ነው እና በሶስቱ አማራጭ ሊወገድ ይችላል ነው የሚሉት። እንደውም እንደ አማራጭ እነ ሳልሳይ ወያኔ ባይቶና በምርጫ ስርዓት ወደ ስልጣን ቢመጡ ለትግራይ ህዝብ አንድ እፎይታ ነው ይላሉ። እንግዲህ ማነው ሳልሳይ ወያኔ ማለት እኮ TPLF ሲከፋ ማለት ነው። TPLF ቆይ ቀስ እንበል ሀገረ መንግስቱ ይመሰረታል፣ ትንሽ ግን ፋታ እናገኝ፣ ኦክሲጅን ያስፈልገናል ሲል አይ የምን ኦክሲጅን ዛሬውኑ እናድርገው ነው ሳልሳይ ወያኔ። ስለዚህ የሁለቱ ልዩነት የጊዜ የፍጥነትና የእንትን ነው ምንድነው የመርህ አይደለም፣ ወይም የመዳረሻቸው አንድ አይነት ነው። በቃ ሀገረ ትግራይ መመስረት አለበት፣ አባይ ትግራይ መመስረት አለበት ነው እና እንደ አማራጭ የተቀመጡት የፖለቲካ ኃይሎችም በጣም ያሳዝናል ለትግራይ ህዝብ። ስለዚህ ምን አይነት አማራጭ ነው እነዚህ ሽማግሌዎች፣ እነዚህ በጣም ብዙ ወንጀል ያለባቸው የፖለቲካ አመራሮች እንደው ከመድረኩ ገፈፍ ቢሉ ገሸሽ ቢሉ ምን አይነት የፖለቲካ አማራጭ ነው የሚያገኘው የትግራይ ህዝብ የሚለው ራሱ በጣም አሳሳቢ ነው። Okay፣ ለጊዜው ምናልባት በሽምግልና ሊያስኬዱት ይችላሉ። ሁለተኛ ያነሳው በጣም መሰረታዊ ነጥብ ምንድን ነው? ጊዜያዊ አስተዳደሩ ስትመለከተው ትንሽ tactical alliance የፈጠረ ይመስላል ከፌዴራል መንግስቱ ጋር። አሁን ደግሞ የጻድቃን ንግግር ስትመለከተው ከዛኛው ወገን ከነ ደብረ ጽዮን ወገን የሚነገር ነው የሚመስለው። I think እኔ አጀንዳ የመቀማት ይመስለኛል። ምክንያቱም አሁን ያኛው የነ ደብረ ጽዮን ቡድን ሀሳብ ምንድን ነው? ህዝብ እያሰባሰበ ያለው ድጋፍ እያሰባሰበ ያለው ጠንከር ያለ ለብሔርተኝነት የተመቸ ንግግርን ወደ መድረክ በማምጣት ነው እና ይሄኛው ይለሳለሳል ስትመለከተው። ስለዚህ አጀንዳውን የመቀማትና ያን አጀንዳ የማስተጋባትና የደብረ ጽዮን ደጋፊዎች መካከል ቋንቋ የመደበላለቅ ወይም ደግሞ ወደ እነሱ የማምጣት መንገድ ይመስላል። እዚህ ጋር የተኮነ ንግግሩ ላይ አንድ እኔ በአንድምታ መመዘው ነገር በአማርኛ ነው የተነገረው። ብዙ ጊዜ የ TPLF ትልልቅ ቱባ ባለስልጣናት ያውም ትግራይ ውስጥ የሚካሄድን ስብሰባ ንግግር በአማርኛ አድርገው አያውቁም። ከዚህ ቀደም እንደውም በሚገርም ማለት ነው ይሄ አክቲቪስቱ ዳንኤል ፀሐዬ፣ ዳንኤል ብርሃኔ አንድ ጥናታዊ ጽሁፍ እያቀረበ ነበር እና በትግርኛ ከበደውና በአማርኛ ሲያቀርብ ደምሳሹ ገሬ፣ ጀነራል ገሬ ማን ነው?
ዳንኤል ብርሃነ።
ገብረስላሴ ነው፣ ገብረ ማርያም ነው ገብረስላሴ፣ ቃል አቀባዩ፣ እኛ ደምሳሽ የምንለው ማለት ነው በቅጽል ስሙ።
አሮን እሱ።
እሱ ምንድን ነው ያለው? እጁን አነሳና ይሄ ንቀት ነው አለ። ህወሓት የሞተለት በትግርኛ እንድናወራ ራሳችን እንድንገልጽ ነው። በዚህ መድረክ ላይ አማርኛ ማውራት ትልቅ ንቀት ነው ብሎ ተናግሯልና serious ናቸው እነሱ። ስለዚህ ለምንድን ነው በአማርኛ መናገር የተፈለገው ነው? አንደኛ መልእክቱ ለመሀል ሀገር እንዲመጣ እንዲሄድ፣ ሁለተኛ ሌሎቹ የ TPLF ን የትግራይን ፖለቲካ በቅርብ የሚከታተሉት non ትግርኛ ተናጋሪዎች ይህንን የጊዜያዊ አስተዳደሩን ሀሳብ እንዲገዙት ተፈልጎ ነው ማለት ነው። እና ይህን ወደ መድረክ መወርወራቸው የፖለቲካ ትርፍ ለመሸመት ነው ወይም ደግሞ ድጋፍን ለመሻማት ነው። ዞሮ ዞሮ ይሄ ነው ሀሳብ ያለው።
መልካም። አሁን የጌታቸውና ደብረጽዮን ቢታረቁ በሽምግልና ደረጃ ማለት ተለይተው አይለዩም በዋና አጀንዳዎቻቸው ላይ የህወሓት ሰዎች የሚል ነገር አለ።
የስልጣን ልዩነት ነው።
አዎ፣ ቢስማሙ እያንዣበበ ነው የተባለውን ጦርነት ያስቀጥሉታል ወይስ ያስቀሩታል? ምን ይታያል?
አይ ጦርነቱ inevitable ነው።
ማለት ጦርነት እኮ እንዳልከው አሁን ምሳሌ የዑደት የ evolution ጉዳይ ነው። ጦርነቱ ወደ ጦርነት መግባታችን የማይቀር ነው የሚለው ነገር በብዙ መልኩ ሰምተነዋል። ምልክቶችም እያየን ነው። ውስጥ ያለው crisis አለ፣ ማህበራዊ crisis። አሁን TPLF ጦርነት የለም ይቀመጥ ቢባል በሲቪል የፖለቲካ ስርዓት ውስጥ አትራፊ መሆን ይችላል? አይችልም አይደል? ስለዚህ መረበሽ አለበት። ከረብሻ ውስጥ የሚገኝ የሆነ እሴት ይፈልጋሉ እና ከዛ ከዛ አንጻር ነው መወሰድ ያለበት። ጦርነቱ inevitable ነው።
ከሱ ከህወሓት ፍላጎት አንጻር ማለት ነው።
የፖለቲካ ስሪቱ አጠቃላይ ምስቅልቅሉ በተወሰነ ደረጃ ይዞ የመጣው እሴት አለ። ያን እሴት መጠበቅ ነው እንጂ አሁን ሲቪል የፖለቲካ ስርዓት ቢኖር ህወሓት በህወሓት ቁመና እኔ ተጠቃሚ ይሆናል ብዬ አላስብም በእነሱ ሳይኮሎጂ።
አመሰግናለሁ። አሁን ወደ አንተ ስመጣ የመቀሌውን ሽምግልና እና ሽምግልናው ምን ይዞ ይመጣል፣ እንደዚሁ ደግሞ የጀነራል ጻድቃን ተገደን ወደ ጦርነት እንገባለን ጥያቄያችንን በህገ መንግስቱ መሰረት ካልመለሳችሁ የሚል ነገር አለ። እንግዲህ የሚያነሱት በጣም የተለጠጠ ጥያቄ አለ። ማቻቻል ቢሆን ችግር የለውም። ከሌሎች ኃይሎች አንጻር የሚነሱ አወዛጋቢ ጉዳዮች ስለሆኑ እነሱን ለብቻቸው ጠቅልለው ነው መውሰድ የሚፈልጉት። አይ ችግሮቻችንን ተነጋግረን እንፍታ ቢሆን ሊሆን ይችል ነበር እና ህወሓት ከሚያነሳው አንጻር ለምሳሌ ወልቃይትንም በለው ራያንም በለው ከባድመም ከኤርትራ አንጻር በለው መልሱልኝ ነው የሚለው። No እነዛ ወገኖች ደግሞ አንመልስም የሚል ጥያቄ አለ። ይሄ ማቻቻል ሳይሆን ሙሉ በሙሉ መልሱልን የሚል ነገር ነው። ከዚህ አንጻር ጥያቄያችን ካልተመለሰ እንገባለን ጦርነት እያሉ ነው ያሉት እና እንዴት ነው የምትመለከተው?
ጥሩ እንግዲህ ምንድን ነው ሽምግልናው ምን ይዞ ይመጣል የሚለውን ነገር ከማየት በፊት ምንድን ነው ሁለቱ ኃይሎች መካከል ልዩነትን የፈጠረ የሚለውን ነገር ከዚህ በፊት በስፋት የሄድንበት ነገር እሱን መልሰ ማየቱ ነው ጠቃሚ የሚሆነው። እርግጥ ነው political የስልጣን ሽኩቻ በመሀላቸው አለ። ነገር ግን እኔ ብዙ ጊዜ ቅድም አንተ እንትን ያረከው ነገር ላይ አይ እሱ አይደለም የኔ አቋም የነበረው ቀደምም አንደኛው ቡድን ደብረ ጽዮን ቡድን የሆነ ትንተና ሰርተዋል ነው። ምንድን ነው አሁን ባለው ነባራዊ ሁኔታ ኢትዮጵያ ውስጥ ባለው ነባራዊ ሁኔታ መንግስት የተዳከመ ነው። የአማራ ኃይሎች ጦርነት ላይ ነው ያሉት፣ የኦሮሚያ ኃይሎች ጦርነት ላይ ነው ያሉት። ስለዚህ እኛ ግር ያለን ይህን 6 ዓመት ልንውጦ ያልቻልነው ኢትዮጵያ ውስጥ ሊኖረን የሚችለው የፖለቲካ ሚና ተብሎ የተሰጠን ነገር መቀልበስ የምንችለውና መልሰን እንዳው እንደ ከዚህ የፊቱ ታንኩንም ባንኩንም ሁሉን ነገር እንኳን መቆጣጠር ባንችልም ብንገፋበት በጦርነቱ የተሻለ አሁን ካለንበት ቦታ የተሻለ ነገር ማግኘት እንችላለን የሚል ግምገማ ሰርቶ ነው። በነ ጌታቸው በኩል ደግሞ የለም አሁን ባለው ሁኔታ ወደ ማውን ጦርነት ውስጥ የምንገባ ከሆነ የባሰ ያደባ የመሰለ እርስ በርስ እየተዋጋ ያለው ሁሉ እኛ ላይ ያለው ጥያቄ ስላልጨረሰ እኛ ብቅ ካል ልክ ከዚህ በፊት የሆነው ነገር ይደገማል። ስለዚህ ባለን ቁመና ወደ ጦርነት ውስጥ መግባት የለብንም፣ ይሄ ነገር ሊገፋበት አይገባም የሚለው ትልቁ ነገር ልዩነታቸው መሰረት ማለት ነው። ፊት ለፊት የሚታየው ስልጣን ሽኩቻ የሚባለው እሱ ልባስ ነው። ይሄ የጸና የኔ አቋም ነው ከመጀመሪያም ጀምሮ ማለት ነው። አሁን እንግዲህ ወደ ድርድር ቢሄዱ እነዚህ ሰዎች ይሄንን እንዴት ነው የሚያስታርቁት የሚለው ነገር ነው አሁን መታየት መቻል ያለበት ነገር ማለት ነው። እነዛ ናቸው ትንተናቸውን የሚተዉት ወይስ እነ አቶ ጌታቸው ናቸው የነዚህ ሰዎች ትንተና አግባብ ነውና አብረን እንደ ከዚህ በፊቱ ተሰልፈን እንሞክሮ ወደሚለው ነገር የሚመጣው የሚለው ነገር ነው። የማይታረቁ ነጥብ እሱ ስለሆነ ማለት ነው እንጂ ስልጣን ቢሆን እነሱ ብዙ የሚቸገረው ነገር የለም። እዛው ትንሽ መዋቅሩን ሰፋ አድርጎም ላልደረሰውም የሆነ ነገር አድርሶ አብሮ መቀጠል የሚቻልበት ነገር አይኖራል። ነገር ግን ዶክተር ደብረጽዮን ቡድን serious የሆነ ነገር ነው። በቃ እንደዚህ ከምንኖር አሁን ብንሞክሮ ያለን አቅማችን ተጠቅመን ብንሞክሮ የተሻለ ነገር ማግኘት እንችላለን እንጂ አሁን የተሰጠን ነገር ከዚህ አናንስ የሚል ግምት ይዞ ነው እየተንቀሳቀሰ ያለው ነገር ማለት ነው። ይሄ ባለበት እንግዲህ ድርድር ሺህ ጊዜ ቢቀመጥ ቢቀመጥ ቢቀመጥም ምንም ፈጥሮ ነገር የለም። ይህን ስንል ግን እነዚህ ሰዎች አንድነት አላቸው። ምን ጋር አንድነት ያላቸው? Against ኢትዮጵያ ፖለቲካ ለምሳሌ የግዛታዊ አንድነት ብሎ የሚያስቀምጡ ነገር ላይ ዶክተር ደብረጽዮንም አቶ ጌታቸውም በጉልበት ቀምተን ወደ ትግራይ ግዛት ስርና ትልቋን ትግራይን ለመስራት የሄድንበት ነገር አግባብ ነው ብሎ ነው የሚያምኑት እንጂ አይ ይህን መሬት ቀምተን ያመጣን ነው በቃ ከተነቃ አንገደድም፣ ይሄን ያህል ዘመን ሞክረናል፣ አሁን ባለቤቱ ከወሰደ ይውሰድ የሚለውን አቋም ያለው አካል የለም። አሁን ልዩነታቸው ብቻ ምንድን ነው? ኤዴን እና እንድ አሁን ትክክለኛ ሰዓት ነው፣ አይ አይደለም፣ ይሄ ነገር የባሰ አደጋ ያመጣብናል የሚለው ነገር ነው ትልቁ ልዩነታቸው ማለት ነው። ስለዚህ በዚህ ጉዳይ ላይ በምን አይነት ሂሳብ ነው በንግግር ሊፈቱ ወይ ደግሞ በሽምግልና ይኸኛው ይፈታል ብዬም አልጠብቅም። እኔ እንዲሁ ዝም ብሎ እንደተለመደው ልክ ከዚህ በፊት የሆነ ድርጅቶች የሉም እዛ ሲቪል እንትን ላይ የሚሰሩት ማለት ነው። እነሱ ሞክሮ እኮ ነበር፣ ሰብስቧቸው አወያይቷቸው ምናምን ነበር። ይሄ serious የሆነ የፖለቲካ ልዩነት ነው። ዝም ብለህ አንዴ እዚህ አንዴ እዚህ የምትልበት ነገር አይደለም። ስለዚህ ይሄ በምንም ነገር አንዱ አሸናፊ አንዱ ተሸናፊ ሆኖ ቢወጣበት ነው እንጂ እንትን የሚደረገው እንጂ በውይይት ወይ በሽማግሌ ሊፈቱ የሚችሉበት ነገር አይመስለኝም ማለት ነው። ይሄ አንደኛው ነው። ሁለተኛው ነገር እነ ጀነራል ጻድቃንን በተመለከተ እንግዲህ ጀነራል ጻድቃን በአማርኛ ተናግረዋል። እውነት ነው። እነሱ አካባቢ ላይ ስብሰባ ምንም ምንም አይነት ነገር medium of communication ኑ በትግርኛ ነው የሚሆነው። ለምንድን ነው በአማርኛ የሆነውን ነገር የሚለውን ነገር ምናልባት የተገኘችው ቪዲዮ ቁራጭ ነች። ትልቁ ቪዲዮ ብናገኘው ይሄ ምናልባት ይሄ መድረክ የፌዴራል መንግስት ተወካዮች የተለያዩ ተቋማት ባለበት ቦታ ላይ የተደረገ ንግግርም ሊሆን ይችላል። እርግጠኛ የምንሆነው ግን የህወሓት ስብሰባ ላይ አይደለም። ሰውዬ በዚህ ደረጃ የተናገሩ ነገር ማለት ይሄ ባለፈ የተጀመረው እና የተቋረጠው demobilization ኑ process ላይም ሊሆንም ይችላል። አናቆም እና ወይ ሌላ በቃ ባለድርሻ ከነሱ ውጭ የሆነ ባለድርሻ አካል ያለበት ቦታ ላይም ሊሆን ይችላል። ለዛም በአማርኛ የተናገሩ ነገር ሊሆን ይችላል። ነገር ግን እሳቸው አሁን እያሉት ያለው ነገርና እነ ደብረ ጽዮን ቡድን እያሉ ያለው ነገር በጣም የተራራቀ ነገር ነው። እንዲሁም የሚራራቀው መሰለኝ እኛ በሰላማዊ መንገድ ነገሮቻችን እንዲፈታ እንፈልጋለን። እንዴ እነ ደብረ ጽዮን እኮ እንደዛ አይደለም እኮ ትንተናቸው እኮ በቃ አሁን የተዳከመ ነገር ነው። መበቀልም ካለብን የፈለግነውን ነገር ማድረግ የምንችልበት እንትን ነው። ይሄ ማክስ ነው። ይሄ ምን የወልቃይት የራያ ጥያቄ ማለት ነው። እሱን አይደለም እየጠየቁ ያሉት። ኢትዮጵያ ውስጥ የሚኖረን የፖለቲካ ሚና እየተባለ ያለው ህገ መንግስቱ ላይ በተቀመጠ proportional representation የሚባል ነገር አንቀበልም ነው። ይሄ በፍጹም ልንውጦ የምንችለው ነገር አይደለም ነው። እንሄዳለን። የተደራጀ ኃይል አለን። አንጻራዊ ምንም የተመታም ቢሆንም ሌላው የተመታ ስለሆነ እንድና እንቀበላለን። መቀበል እንኳን ባንችል ሌሎችንም ያታለልና የፎጋገርናቸውና እነዚህ አሽከሮቻቸው አሉ፣ እነሱን እንደ ልማዱ አድርገን የሆነ ልንወጣ የምንችልበት ነገር ይኖራል የሚል ነገር ግን ጻድቃን ግን እንደዛ አይደለም እያለ ያለው የሚሆነውን ነገር በሰላማዊ መንገድ እንነጋገር፣ ወደ አላስፈላጊ ነገር አንግባ፣
ተገደል ልንገባ እንችላለን ጦርነትም ይላሉ።
አላስፈላጊ ነገር አንግባ። እሱንም ቃል በቃል ጦርነት የሚላትም እኮ አይጠራትም እኮ ወደ አላስፈላጊ ነገር ውስጥ እንዳንገባ ተገደን የሚለው ነገር ነው የሚያስቀምጣት።
የምንፈልገው ሰላም ነው በሚል implication ያስቀምጣሉ።
አዎ እና እነዛና እሱ መካከል በጣም የተራራቀ ነው።
ቀጥለው
እነዛኛዎቹ እኮ ከዚህ የገባ ከተወረወርንበት ቅርቃር ልንወጣ የምንችለው ያለን ኃይላችን አደራጅተን ስንዋጋ ነው የሚለውን ነገር ነው እንጂ ተገፍተን ምናምን ምናምን እሱ ድራማ ነው። ሁለተኛ ነገር ጻድቃን አሁን በየትኛው ፖሊስ ነው የሚያዘምቱት? እነዛ ሰራዊት አላቸው እና እንደው ጦርነት ያነሳሉ ብሎ አሉ ቢባል አሉ ቢል
ከዚህ አንጻር እኮ ነው ልዩነታቸውን ፈተው በአንድ መስመር ሊቆሙ ይችላሉ የሚባለው።
አይ በፍጹም ልዩነቶች ቅድም እኮ ያስቀመጥኩልህ ነው እኮ ወደ ትንተና ጉዳይ እኮ ነው እኮ ይህን ትንተና እኮ አልዋጡም ላይ አደል።
ሊያስተካክሉት ቢችሉ ሴት
አረ ከባድ ነገር ነው። አቶ ጌታቸው እኮ ይሄ እኮ ፖለቲካ እኮ እምነት እኮ ነው እኮ። አይ በዚህ ከሞከር መልሰህ እኔ ህዝብ ጌታቸው ደጋግሞ የምናገረው ነገር አለ። ያህል ባለፈ ነገር የፈጠርነው ነገር ይቅርታ በድለናል ይሄን ህዝብ ማለት ምንድን ነው? ሆይ ሆይ ብለን ትመታለህ፣ ምንም ችግር የለም። ውሻን ሽጉጥ አስታጥቀን ፈረስን ክላሽ ሲል ከኛ በላይ ደራጀ የለም ብለን እኮ ነው እኮ። ግን ስመጣ ውጤቱ ሌላ ነው የሆነው። አሁንም ጌታቸው ስጋት አለው። እንደዚህ አይነት ነገር ብንሄድ አሁንም እርስ በርስ እንትን እዛ ጋር የምራኮቶ እኛ ስንመጣ ይዞርብናል የሚል ነገር ነው። ፌዴራል መንግስቱን በቀላሉ ልንትል የባሰ ነው የምንሰባበረው ነው እሱ ስጋቱ። ስለዚህ ይሄ risk አንወስድም ነው እሱ ብሎ ለደብረ ጽዮን ግን ችግር የለውም። አሁን ባለው ሁኔታ አንዳንድ ነገሮች መረጃዎቻችንም ሰብስበናል። ሊያግዙን የሚችሉት እንትኖች ውስጥ ሰርተናል። አሽከር ሊሆነን የሚችልም አናጣም፣ አዘጋጅተናል። ምን ነው ማሰብ የለም ነው። አሁን ይህን ሁለቱ ነገር እንዴት ነው አንድ ላይ የምታጣምሩ? ይህን ነው በጣም የተራራቀ ነገር ስለሆነ ማለት ነው።
ስለዚህ በፍጹም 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 በእርግጠኝነት ማወቅ የሚቻለው አሁን ያለው ህወሓት ችግሮች አንድ ላይ መሰለፍ የማይችሉበት መንገድ ነው።
ስለዚህ አይስማሙም ብለህ የምታምነው? አመሰግናለሁ። ስለዚህ ጦርነቱ አይቀርም ነው ካልተስማሙ።
ጦርነቱ እንግዲህ ምንድን ነው መሰለ፣ አሁንም እኮ የጦርነት አካል ውስጥ እኮ ነው ያለነው እኮ። ጦርነት ማለት ጥይት መጮህ ብቻ እኮ አይደለም እኮ፣
እሱ እንዳይሆን ነው የሚፈራው።
ጥይት እንዳይጮህ ብቻ አይደለም እኮ። አሁን እኮ ኮርሱ ላይ እኮ ነው ያለነው እኮ።
የጦርነቱ አካል
አሁን ያኔ እኮ አሁን ምርጫን ጉባኤ አካሄደ እስከ 3 አሳውቀኝ፣ ዛሬ ነው 3 የሚያልቁ አይደል?
የቅድመ ጦርነት
አላካሄድም፣ አላሳውቅም፣ አልታዘዝም እኮ ነው እኮ አንዱ። ቀጥሎ እናንተ እንደዚህ እንደዚህ ጦር እንዳታነቃንቅ demobilization ይጀምር። የምን demobilization ነው? አቁም፣ ጦር አነቃንቅ አካል እኮ ነው እኮ፣ የጦርነት አካል እኮ ነው እኮ። ለምን ሌላ ጦርነት ምን አለ? እሱ የመጨረሻው ነው ጥይት የሚጮኸው ማለት ነው።
ምናልባት የህወሓት ፈውስ የሚመጣው ዝም ብሎ በ cosmetic surgery ሳይሆን ፈረንጆች የሚሉት አለ፣ open heart surgery የሚሉት አለ። ልብ ተከፍቶ የሚሰራ surgery፣ በጣም serious surgery። በዛ መልኩ ነው በቃ በዛ መልኩ ካልተሰራ በስተቀር TPLF ን በ cosmetic surgery የምታስተካክለው ነገር አለ
እዛ ላይ ሊደርሱ አይችሉም ተነጋግረው።
አይደርሱም። በጣም ብዙ መንገድ አለው እሱ።
Thank you፣ አመሰግናለሁ። ውድ ቤተሰቦቻችን ወደ ሁለተኛ ጉዳያችን እንገባለን። ሁለተኛ ጉዳያችን እንግዲህ በአሜሪካ በስደት የሚገኙ ፖለቲከኞች እንግዲህ የአማራም የኦሮሞም የትግሬም ሌሎቹንም ጨምሮ ከመንግስት ጋር ለማነጋገር በቀድሞው የሰላም ሚኒስቴር በነበሩት ባለስልጣን የሚመሩት ሆርን በተባለ ተቋም ንግግር ሊጀመር ነው። አሜሪካ ላይ እነዚሁ ፖለቲከኞች ተነጋግረዋል የሚል ነገር ተሰምተዋል። እንግዲህ ይሄ ነገር እነ ልደቱን፣ የአማራ ፋኖ ወኪሎችን፣ እንደዚሁ የኦሮሞ የትግራይን ፖለቲከኞችን ያካተተ ነው በአሜሪካ የተደረገው ውይይት ተብሏል። ኢትዮጵያ ውስጥ ደግሞ እነዚሁን መሰል ንግግሮች ለማድረግ የተደረገ ጥረት አለ ተብሏል። ከመንግስት ጋር ይቀራረባሉ አይቀራረቡም እንደተባለው የሚለውን ጉዳይ በተወሰነ መልኩ እንመለከታለን። ደሬ ለአንተ እድል ልስጥ። እንግዲህ የጠቅላይ ሚኒስትር አብይ አህመድ አስተዳደር ሚኒስቴር የነበሩት የቀድሞዋ የሴቶችና ህጻናት ሚኒስቴር የነበሩት ፊልሰን አብዱላሂ ናቸው ለሪፖርተር ይሄንን የተናገሩት። እንግዲህ ስልጣን ለቀው ወደ ውጭ ከሄዱ በኋላ Horn Peace የሚባል institution መስርተው እየተንቀሳቀሱ ነው። ያ ተቋም ነው እንግዲህ ስደተኛ ፖለቲከኞቹን አሜሪካ በአንድ መድረክ ላይ አቀራርቦ ያነጋገረው። ከዛ ከመንግስትም ጋር ለማነጋገር በዚህ አመት እቅድ አለኝ፣ መነጋገር አለብን የሚል አጀንዳ ይዞ እየተንቀሳቀሰ እንደሆነ የነገሩንና እንዴት ትመለከተዋል?
እሺ፣ አመሰግናለሁ። እንግዲህ ብዙ ያው ብዥታዎችን ለማጥራት ያህል ያው ጥርጣሬያችን እንዲበረታ የሚያደርጉ element ኦች አሉ ከዚህ ዘገባ ባሻገር። በነገራችን ላይ ስማቸው ተጠቅሶ ማለት ነው ሪፖርተር ላይ የተዘገበውን ተመልክተው ዶክተር ዮናስ ብሩ በፌስቡካቸው ላይ አጋርተዋል። ከዚህ ቀደም የነበረው ውይይት እንደተባለው አይደለም፣ ዝም ብሎ just የ intellectual የሆነ ፎረም ነው እንጂ በመንግስት መልኩ ተቀንብቦ የቀረበበት ዘገባ ትክክል አይደለም ብለው ፌስቡካቸው ላይ አጋርተዋል ዶክተር ዮናስ ማለት ነው። ዞሮ ዞሮ የቀድሞ ባለስልጣን ነበሩ እኚህ ሴት ማለት ነው። አሜሪካ ነው የመሰረቱት ድርጅቱን። ከጀርባ አሜሪካ ከመሰረቱ የአሜሪካ ያው አለ፣ አሜሪካ እጅ አለ፣ ረጅም እጅ አለ። እነ CIA ይኖራሉ፣ አሜሪካ ራሱ State Department ይኖራል። ስለዚህ እነዚህ ነገሮችን ዝም ብለህ አንድ dot አድርገው እንደ አንድ dot አስቀምጠው የአቶ ልደቱ ደግሞ አለወትሯቸው ማለት ነው ሚዲያውን መሙላታቸውና መራወጣቸው ራሳቸውን ልክ እንደ አንዳንዴ እንደ ጋንዲም አንዳንዴም እንደ ማርቲን ሉተር ኪንግ በቃ እጄ እሰዋለሁ ለህዝብ ልዕልና ሁሉም ነገር እሰጣለሁ ብለው ትንሽ በጣም ተምኔታዊ መንፈስ የተጫነው ጽሁፍ አጋርተውን ሚዲያውንም ተቆጣጥሮት ነበርና ሁለቱን ነገር ስገጣጥም ጥርጣሬ የበለጠ እንዲበረታ ያደረገው ነገር አለ። ሶስተኛው አሁን ያየነው ዘገባ ነው። Okay፣ እስቲ እነዚህ ነገሮች እንገጣጥማቸው። Okay፣ ከብልጽግና ወገን ለምሳሌ እንበል። ለምሳሌ ብልጽግና አገር ውስጥ ያሉትን ተቃዋሚ ተፎካካሪ ፓርቲዎችን ይሄ ጉያ ውስጥ አስገብቶ የማቅለጥ ስትራቴጂ የሚለው አለ። ምንድን ነው? ኢዜማ፣ አብን፣ እናት ፓርቲ፣ ሌሎች ፓርቲዎች ማለት ነው። ጥቂት ጥቂት ያው ስልጣን ተሰጥቷቸው ከዛ በኋላ ያላቸውን የፖለቲካ legitimacy ቅቡልነት በተወሰነ ደረጃ የተሸረሸረበት ሁኔታ አለ። ያው ብልጽግናም እንደ ፓርቲ ተጠቅሟል። ያለው ልዕልና ያለው ጥንካሬ በእነዚህ ፓርቲዎች ላይ የበላይ ሆኗል። Even ተፎካካሪ ፓርቲዎች በማህበረሰቡ ዘንድ ያላቸው ቅቡልነትና አመኔታ almost battery low ሆኗል፣ እንደኔ አመለካከት ማለት ነው። ስለዚህ በውጭ ሀገር ደግሞ የሚራወጡ አሉ። በየመድረኩ ብቅ ብቅ እያሉ የሚራወጡ አሉ። እነዚህ ግለሰቦች ምናልባት በዚህ ድርጅት አማካኝነት ወደ አገር ቤት አምጥቶ በምክክር ኮሚሽን ውስጥ በምክክር ኮሚሽን አማካኝነት ጉዳያቸውን እልባት መስጠት እንዲችሉና በተወሰነ ደረጃ እዚህ ቀረብ አድርገህ ያላቸውን መራወጥ ያላቸውን ጩኸት ቀንሰው ምናልባት በውጭ ያለው ብልጽግና ላይ ያለውን ጫና በእነዚህ ፖለቲከኞች አማካኝነት የሚመጣውን ነገር ለማለዘብ አስቦ ነው ወይ የሚለው ነገር ያስኬዳል ማለት ነው። እነዚህ
እንግዲህ ይህን ጉዳይ ይዘውት የመጡት ፖለቲከኛ የነገሩን ደግሞ ይሄ እንቅስቃሴ ከምክክር ኮሚሽኑ ጋር ምንም ግንኙነት የለውም፣ በዚህ ሀገር ያለውን ችግር ለመፍታት ፖለቲከኞቹና መንግስትን ለማቀራረብ ከዛ ደግሞ ሀገር አቀፍ ምንድነው የምክክር አይነት እንትን ይዘት ያለው ፎረም ለማካሄድ ነው ሀሳባችን እንጂ ከኮሚሽኑ ጋር አንገናኝም የሚል ነገር ተናግረዋል።
ኮሚሽኑ ባይኖርም በቃ already ወደ ሀገር ቤት መጡ ማለት ቢያንስ tempo ኣቸውን ይቀንሳሉ፣ እዚያ ያለውን tone ኣቸውን ይቀንሳሉ። ጨዋ ተቃዋሚ ነው የሚሆኑት እዚህ ሲመጡ አይደለ? በየመድረኩ እንደው ምልክት አሳይቶናል።
ይመጣሉ የሚለው እሱ ጥያቄ ነው።
እንግዲህ አቶ ልደቱ አልመጡም፣ እስካሁን አልመጡም እና በጣም ጥርጣሬ የሚያበረታ ነው። እውነት ለመናገር እኔ አቶ ልደቱም ያው ከዚህ ቀደም በጥርጣሬ ነው የእሳቸውን የፖለቲካ አቋም የማየው። ምክንያቱም track record ኣቸውንም ዝም ብዬ ገምግሜ ነው እንጂ በጭፍን ከእርሳቸው ግለሰባዊ የሆነ ጥላቻ አይደለም። በቃ already በጥርጣሬ የምንመለከታቸው ፖለቲከኛ ናቸው እና ትንሽ ይሄ ዘገባ I think hazard አበርቷል ከእርሳቸው አቋም ላይ፣ እርሳቸው ከዚህ ቀደም ካንጸባረቁት አቋም ላይ አደገኛ hazard አብርቷል። ምናልባት behind the curtain ከመጋረጃው በስተጀርባ ከመንግስት ጋር የመነጋገር ነገር አለ ወይ፣ ወይስ ደግሞ አሜሪካ መንግስት ወይም CIA እጁን በደንብ አርዝሞ ይህን ተቋም ይህን የሴትዮ ተቋም አማካኝነት ተጠቅሞ ብልጽግና ላይ የተወሰነ ጫና ለማሳደር ነው ወይ ብለህ እንድታስብ ያደርጋል። እና ብዙ መላምቶች አሉ።
Genuinely እንግዲህ እኚህ የቀድሞ ሚኒስትር ነበሩ። እኚህ ፖለቲከኛ ሀገሬን በጦርነት ስትታመስ የጦርነት ደጋፊ አካል ሆኛል፣ ልቀጥል አልችልም የሚል አቋም ይዤ ነው በወቅቱ የለቀኩት። አሁንም እንደዛ ነው አቋሚ እና ሀገራችን ላይ መግባባት እንዲፈጠር ነው አላማዬ የሚል ነገር ተናግረዋል። እንግዲህ በዚህ ተቋም ውስጥ ሌሎች ኢትዮጵያውያንም አሉ፣ እንግዲህ የቀጠናው ሀገራትም አሉ። Actually ቀጠናዊ ተቋም እንቅስቃሴው ቀጠናዊ ነው የሚል ነገር ተነስቷል እና ከዚያ
ይሄ ቋንቋ ለማሳመር ነው። በቃ ለመድረክ የሚሆን አንተ ስስ ልብህን ለማግኘት ቋንቋ ለማሳመር ሀገሬ ትላለህ። ሀገሬ ብዙ ውለታ ውላልኛለች፣ ስለዚህ ለሀገሬ ሰላም ለማስፈን የሚለው ነገር የትኛውም ድርጅት እኮ ቀኖና ነው፣ ፊት ለፊት ይነግርሃል። ከበስተጀርባ ያለው ግን ፖለቲካ በብዙ ሴራ በብዙ የፖለቲካ ሁነት ምንድን ነው የተተበተበ ነው። ስለዚህ ፊት ለፊት አይነግሩም እኮ፣ ፊት ለፊት የሚነግሩ already አጠቃላይ ለህዝብ ግንኙነት ፍጆታ ለ PR ምቹ የሚሆኑትን ቋንቋዎች ነው ወደ መድረክ የሚወረውሩልህ ማለት ነው። ከበስተጀርባ አሜሪካ አለች። በትክክል አቶ ልደቱና የእርሳቸው መሰለ እነ በቀለ አቶ በቀለ ገርባ እና ሌሎች የፖለቲከኞችን ወደ ኢትዮጵያ መጥቶ ከዛ already አንድ ማዕቀፍ ታስቦ ነው ወይ የሚለው ነገር እሱ በደንብ መመርመር አለበት፣ በደንብ መታየት አለበት እንጂ ከእርሳቸው ንግግርማ naivety የዋህነት ነው የምትገዛው። ማለት እርሳቸው ንግግር ወስደህ ቀጥታ ጥሬ ቃሉን ሰሙን ከወሰድክ ምንም politics ማለት ይሄ ነው ብለህ ልታስቀምጠው የምትችለው ነገር አይሆንም ማለት ነው።
Genuinely መንግስትና የተቃዋሚ ጎራ ላይ ያሉ ፖለቲካ ኃይሎች ተነጋግረው ችግራቸው ፈተው ሀገሪቱም ሰላም እንድትሆን ቢሆንስ? ለምሳሌ አሜሪካ እኮ
ተቃዋሚ ናቸው ብለህ ታስባቸዋለህ እነሱን?
እንግዲህ የሚሉን እንደዛ ነው፣ እንቅስቃሴያቸውም እንደዛ ነው። እንግዲህ ጀርባቸውን አናውቅም።
እኔ ተቃዋሚ የምለው የሰው ምንድን ነው ማህበረሰባዊ መሰረቱ በጣም ሰፊ የሆነ፣ እንዲሁም አሁን የፋኖ ታጣቂዎችን በደንብ genuinely ብታነጋግር፣ ኦነግን ብታነጋግር፣ ምክንያቱም ማህበራዊ መሰረታቸው አነሰም በዛም በጣም ሰፊ ነው።
ከአሜሪካ አንጻር ስላነሳ ነው ደሬ።
እነዚህ ማህበራዊ መሰረታቸው የተነቀለ ሚዲያ ላይ ግን ብቅ ብቅ እያሉ ልክ እንደ populist ቆንጆ ቆንጆ አማርኛ ቆንጆ ቆንጆ ትንታኔ የሚሰጡ ግለሰቦች እኔ ያን ያህል ማህበራዊ መሰረታቸው ከባድ ነው ብዬ አላስብም።
አሜሪካን በነገራችን ላይ በጆ ባይደን አስተዳደር የአሜሪካ የኢትዮጵያ ኤምባሲ አምባሳደር ኤርቪን ማሲንጋን ጨምሮ የተለያዩ የፖለቲካ ኃይሎችን በፋኖም በኩል ያሉትን በኦላም በኩል ያሉትን አንተ ባልከው መንገድ ሲያነጋግሩ ነበረ። የፖለቲካ ኃይሎችንም በተናጠል የማናገር እንቅስቃሴዎች አሉ።
እሱ ይሻላል። እሱ ምክንያቱም እሱ በደንብ ተጨባጭ ነገር
ዝም ብሎ አይደለም የሚያነጋግሩት። እንግዲህ ከመንግስት ጋር የማቀራረብ interest ይኖራቸዋል። ዝም ብሎ በተናጠል አውርቶ ብቻ ለመለያየት ሊሆን አይችልም እና አሁን ውጭ ላይ ያለውን እንግዲህ ውስጥ ሀገር ውስጥ ያሉትን ነገሮች የትጥቅ ትግሎችንም ካየው ከውጭ ቀላል የማይባል ድጋፍ አለ፣ የተሳሰረ ነገር ነው እና መንግስት ውጭ ላይ ካሉ የፖለቲካ ኃይሎች ጋር ቢነጋገር ከዛ ከውስጡም ጋር ተነጋግሮ genuine ከሆነ ችግር የሚፈታበት መንገድ እድል ይኖር።
አቶ ልደቱ መጡ። Genuine ከሆነ ችግር የለውም። የችግሩ የተወሰነች percent የሆነ ሊፈታ ይችላል። ነገር ግን ቅድም እንደነገርኩ ነው፣ ደጋግሜ ነገር እነዚህ ግለሰቦች ከበስተጀርባቸው ከባድ የሆነ የማህበራዊ መሰረት የላቸውም። Okay፣ የዜግነት ፖለቲካ አቀንቃኝ ናቸው አይደለ የሚባለው so called እና አቶ ልደቱ ግን ማህበራዊ መሰረታቸው ስትመለከት ዜሮ ነው። ስለዚህ ማህበራዊ መሰረቱ በጣም የደከመን ፖለቲከኛ ወደ መድረክ አምጥተህ አነጋግረህ ምን አይነት ስር ነቀል ለውጥ ታመጣለህ?
አይ አሁን እኮ የብሔሩም የዜግነት ፖለቲካ አቀንቃኞቹም እኮ አሉ።
አሉ።
እንግዲህ ከተባለው ስማቸው list ከተደረገ የኦሮሞም የአማራውም የትግሬውም ነው።
እሺ ይነጋገሩ ይነጋገሩ፣ ግን ለ ceremony ይሆናል፣ ችግር ለ ceremony ይሆናል።
Okay አማን፣ በአንተ በኩል እንዴት ነው የምታየው? ስደተኛ ፖለቲከኞችንና መንግስትን አቀራርቦ really ማቀራረብ ይቻላል? የመጀመሪያው ነው። ከዛስ በኋላ እንደው ችግሩን መፍታት ይቻላል ብለህ ታስባለህ? ኢትዮጵያ ውስጥ ያለውን ነገር።
እንግዲህ ማቀራረቡ አስፈላጊ ሆኖ ከተገኘ ማቀራረቡ የሚከብድ አይመስለኝም። ለምንድን ነው የሚከብደው ብዬ የማላስበው፣ አብዛኛዎቹ ተሰዶ ያሉት አሜሪካ ነው ያሉት። ያው መኖሪያ ፍቃድም የላቸውም። ያው የተወሰነ ቪዛ አግኝቶ ያው በአሜሪካ መንግስት መልካም ፍቃድ ነው እንደ መጠለያ እዛ ቁጭ ብሎ ያሉት ማለት ነው። እና ወደ ሀገራቸው ገብቶ ያለውን ነገር በሰላማዊ መንገድ መነጋገርና ነገሮችን በሰላማዊ መንገድ እዚህ ያለውንም ነገሩም አስተካክሎ እነሱ የሚያነሱትን ቅሬታ ወደ ፖለቲካ ስራው እንዲመለሱ ለማድረግ ብዙ የሚከብድ ነገር አይመስለኝም። እኔ ለምን እነዛንም መጫን ስለሚቻል ማለት ነው። አንደኛ እምቢ እንኳን ብሉ እምቢ የሚሉበት ሁኔታ አለ። ወደ ሀገራቸው ለመግባት መኖሪያም ፍቃድም የላቸውም እኮ፣ እና ሂዱ ቢባሉ ይሄዳሉ እንጂ ምንድን ነው ሊያደርጉ የሚችሉት ነገር ማለት ምንም ማድረግ የሚችሉበት ሁኔታ የለም። ግን እንደዛ ሳይሆን እንዳው አሜሪካኖች አሁን ያለውን የኢትዮጵያ ፖለቲካ ሁኔታን በተለይ ከትጥቁ ወደ ሰላማዊ እንዲመጣና በሰላማዊ ትግል ሁኔታዎችን ለማመቻቸት ፍላጎት ኖሯቸው ነው ወይ ይህን ሀሳብ ያመጡ የሚለው ነገር ነው መጀመሪያ መታየት ያለበት ነገር ማለት ነው። እርግጥ ነው እንግዲህ እንደዚህ አይነት ድርጅቶች አሁን የተቋቋመ የተባለው ድርጅት አሜሪካኖች እንደዛ ነው የሚያደርጉት። በተለያየ ለነሱ የሀገሬንም ብሔራዊ ጥቅም ትተህ ለነሱ ብሔራዊ ጥቅም የምታገለግል ምንድን ነው ቅጥረኛ ነው የሚባለው ቃሉ፣ ቅጥረኛ ለሆኑ ሰዎች ብዙ ጊዜ እንደ ሱቅ በደረቴ እንደዚህ አይነት ድርጅቶችን ይከፍቱላል። የምናውቀው ነው። ከፈለጉ ያሸልመዋል። የምናውቀው ነው። እንደዚህ ስም መዘርዘር ስለማያስፈልግ እንጂ በዚህችው 6 ዓመት ውስጥ የምናውቀው እንደዚህ አይነት ነገሮች አሉ። እቺ እንደዚህ አይነት ድርጅቶች የሚከፈቱልህ ለእንደዚህ ለዋልከው ውለታ ነው የሚደረግልህ ነገር። ሲያስፈልግም ያሾመዋል፣ ያሸልመዋል። ዓለም አቀፍ ምንም substance የሌለን ብትሆንም ነገር ግን እነሱ ሲያገኑ ያገነዋልና ይሄ ድርጅት ዝም ብሎ በራሱ መነሳሳት ሳይሆን ድርጅቱን ባቋቋሙለት ድርጅቱ ደግሞ ተቋቋመለት የራሱ ዓላማም ስላለ በዚህ ሂደት ይሄ ጉዳይ ብቅ እንዲል የተደረገው በቃ ያለውን ኢትዮጵያ ውስጥ ያለውን ፖለቲካ በተለይ በትጥቅ ትግል በኩል ያለውን ነገር ማለዘብ የምንችለው እነዚህ ፖለቲከኞች ወደ ሀገር ቢመለሱና የሰላማዊ ትግሉ መልሶ ሁኔታዎችን እንዲነሳሳ ቢደረግ የትጥቅ ትግሉን በር እየተዳከመ የሚሄድበት ሁኔታ ይፈጠራል የሚል የራሳቸውን ግምገማ ሰርቶ ይመስለኛል። አሁን point is ምንድን ነው? እንዴት ነው እነዚህ ሰዎች መጡ ትጥቅ ትግሉ ሊለዝብ የሚችልበት የሚል ነገር ነው አሁን ብዙ አከራካሪ የሚሆነው። ለምን እነሱ አይደለም indirect ወይ ትጥቅ ትግልም እየመሩ ያሉ ሰዎችም አይደሉም። እንደዛ ቢሆኑ እንኳን okay ስለመጡ ትጥቅ ትግል ውስጥ ያለው ነገር እየለዘበ ይሄዳል። ሁለተኛ ነገር እነዚህ ሰዎች መጥቶ ድርጅት ቢያቋቁሙ አንዳንዶቹ already tested ናቸው እኮ። ድርጅት እኮ አቋቁሞ እዚህ ምርጫ ላይ አንድ ድምፅ ምናምን ያገኙ ናቸው። አሁን በቃ የኢትዮጵያ ፖለቲካ በጣም እንዴት እና ህዝቡን እንዴት እነሱ ተቀባይነት አንድ ድምፅ ነው ያገኙት። አናውቀው ወይ ራሳቸው ወይ ምስታቸው ሊመርጧቸው ሊሆን ይችላል ማለት በእንደዚህ ደረጃ የሆኑ ሰዎች ናቸው። እና ቅድም ደረጀ ስለ ማህበራዊ base የሚለውን ነገር ስላነሳ ነው። ብዙም ገዢ ሀሳብና በእነሱ ሀሳብ የሚከየፍ ሰው ለሀገር ይጠቅማል ብሎ ሀሳባቸውን የሚገዛ ሰው በሌለበት ሁኔታ እንዲሁ artificial በሆነ ሁኔታ ከዛ መጡ ድርጅት ተቋቋሙ።
ልክ ሀገር ያሻግራል። ልክ አሁን ባለፈ አቶ ልደቱ አሁን the game is that በቃ የተሞከረው ነገር አቶ ልደቱ ሊሄዱ ነው፣ አቶ ልደቱ ሻንጣቸውን አስጫኑ፣ አቶ ልደቱ ተደናቀፉ፣ አቶ ልደቱ ትኬት ቆረጡ የተባለ artificial የሆነና ማህበረሰብ ውስጥ አቶ ልደቱ ምንም ማየት የአቶ ልደቱ ሀሳብ የማይገዛውን ሰው አዋክበ በሚዲያው የአቶ ልደቱ ሀሳብ ፈላጊ ተቀባይ ተሸካሚ እንዲሆን የተደረገ ነገር ድራማ አለ። እኛ ተናግረናል። እዚህ የተቀመጠው ነገር የተለያየ ጊዜ አቶ ልደቱ እጄ እሰዋለሁ፣ እጄ እሰቀላለሁ፣ እጄ እሞታለሁ ስሉ ከጀርባ የሆነች እቺ ነገር ነበረች። አሁን አመጣና ምስጢሩን አጋለጠው። እንግዲህ እንዳው ከማን ጋር ተነጋግ ለህይወት እንዴት ትሆናለህ ምናምን ልክ ተብሎ ሁሉ ምናምን ብዙ ነገር በቃ አቶ ልደቱ ማንም የማይወስደው risk ወሰደ። ይህ ማለት ምናልባት ሆን ተብሎ ማህበራዊ base እንዲኖራቸውና በህዝቡ ውስጥ ተቀባይነት እንዲያገኙ እየተሰራ ያለ artificial አካሄድ ነው። ይሄ ደግሞ የሆነበት ምክንያቱ ምንድን ነው? ኢትዮጵያ ፖለቲካ መልሶ በሰላማዊ ትግል በኩል መፍትሄ እያገኘ ካልሄደ ይሄ ሰላማዊ ትግልን የመጠየፍና አዋጭ አይደለም ብሎ ትጥቅ ትግል ብቻ አዋጭ ነው የሚለው ነገር እሳቤ መጥቷል። ኢትዮጵያ ውስጥ የማይካድ ነገር ሰው የሚፈልገው በቃ ሰው የሚቀበል ውጭም ያለ የሚያግዝ 10 ክላሽ ይዘህ ዞር ስትል ነው እንጂ የሆነ ሀሳብ አለኝ በሀሳብ እንደዚህ ያደርጋለሁ ስትል ማንም እየሰማ አይደለም። ይህንን እንትን መቀየር አለብን የሚል እንግዲህ ፈረንጆቹ ከራሳችን ፍላጎት አንጻር ነው። እኛ በሲቪል ጦር civil war እዚህ ስንባላ በጣም አዝኖልንም አይደለም። ቀጠናው ወደ የተትርምስ ቀጠና እየሆነ ይሄዳል የሚለው ነገር ስለሚያስቡ ለዛ ታስቦ ነው እቺ አሁን ድራማ የመጣችው ድራማ ማለት ነው። እቺ ሰዎቹ we know them እናውቃቸዋለን። ምንድን ነው ሞክሮ ያልሞከረ አዲስ ሰው እስቲ ንገረኝ እስቲ አሁን ይመጣሉ ከሚባሉ ፓርቲ ሌሎቹ እኮ 2007 ከወያኔ ጋር እኮ ተወዳድሮ ወያኔ 100% አመጣው ያለ ጊዜ ማለት እኮ የነበሩ ሰዎች ናቸው እኮ። ምንም 2002 የተወዳደሩ ናቸው። የ97ቶቹ እንኳን ባለፈ ገብተዋል ብለን ብንጠብቃቸው ማለት ነው። እነዚህኛዎቹ በጣም ያላቸው record ይህን ያህል እነሱ እዛ ስለተቀመጡ ትግሉ ሰላማዊ ትግሉ መንግስት ላይ ጫና ፈጠሩ የምትላቸው ነገር አይደለም፣ አይመስለኝም። እኔ እንደዛ አይነት ነገር ግን ድባቡ መለወጫ ትጥቅ ትግሉ አደገኛ ድባብ እያመጣ ስለሆነ እንደምታየው ደግሞ ትጥቅ ትግል ከመንግስት ጋር ሲሆን የተራዘመ ነው የሚሆነው። አሸናፊውን በቀላሉ አይደለም የሚፈጠረው። ቀጠናው አደገኛ unstable እየሆነ ስለሚሄድ ይሄ ነገር ደግሞ እነሱን ጥቅም ስለሚነካ ከኛ የእኛ ሞት እኛ ድቀት እንዳለ ሆኖ ማለት ነው። ለዛ ሲባል የመጣች ድራማ ትመስለኛለች እንጂ መጡም ቀሩም ምንም የሚለውጡ ነገርም ያላቸውም አይመስሉኝም። ብቻ አቶ ልደቱ ግን ስንት ጊዜያቸው ነው?
አንድ 3 ሳምንት ሆኗቸዋል። እንግዲህ አንድ ወር ነው ያሉት።
አንድ ወር እንዳለ በቃ እኔ በጣም ማዝነው እኮ በጣም ማከብራቸው ከዚህ በፊት አብረን ሰራ ነበሩ ሰዎች ሁሉ በዚህ ሂደት ውስጥ መግባታቸው ነው አቶ ልደቱ ጉዳይ ላይ ማለት እዚህ ድራማ አካል መሆኑ በጣም ነው እየደበረኝ ያለው ነገር ማለት ነው።
በአንድ ወር ውስጥ ነው ያሉት። እንግዲህ
ይሄ አቶ ልደቱ በቃ ትኬት ሊቆርጡ ነው። አቶ ልደቱ ልክ የሆነ millions of people አቶ ልደቱ ተታግለ ታግለናል አቶ ልደቱ ብሎ እዚህ ጋር ኤርፖርት ቆሞ እንደሚጠብቅ አይነት ነገር እኮ ነው እኮ።
ቆርጫለሁ ነው ያሉት።
ለምን እንደዚህ ሂደት ውስጥ እንደገቡ እኔ በጣም ነው የገረመኝ። ያ ቃል ኢትዮጵያ ሕዝብ የአቶ ልደቱን ጉዳይ ማለት ነው። አሁንም ደግሞ እቺን ጫወታ ያመጧት እቺን ከጀርባቸው ይዞ መሆኑን አቶ ልደቱን የበለጠ ደግሞ ግር ያለ ሰው ካለ ግርታውን ያጸዳለታል የአሁኑ እንግዲህ። ስለዚህ እኔ ምንም እንትን የሚሆን ነገር አለ
እንግዲህ በቀጣይ አንድ ሳምንት ከገቡ የምናይ ይሆናል። እንግዲህ ጊዜ
ዋስትና ያላቸው already ድርጅት መንገድ ነው።
ኧረ የለም ያው ውሸት ነው። በቃ እኮ ከጀርባ ጨርሶ እኮ ነው የመጣው ነገር እኮ። ደግሞ ዋስትናም ባይኖራቸው ነው እኮ ብያለሁ። አቶ ልደቱ ቢመጡ በዚህ በኩል ቢያልፉ ማንም የሚነካቸውም ያለ አይመስለኝም።
አመሰግናለሁ። አማን። ወደ ቤተሰቦቻችን የዛሬውን አንድ አፍታ ዕለታዊ እዚህ ላይ ቆይተናል። ስለተከታተላችሁ እናመሰግናለን። በቀጣይ እስከምንገናኝ ጤና ይስጥልን።